ይህን መጽሐፍ ያውቁታል አይደል መሪ?
የትኛውን? ምን ነው ስሙን መንገድ ብቻ ነው።
መጽሐፈ ዚቅ በመዝሙር።
እንዴ ዋናው መሰረታዊ ፍላጎታችን የቤተ ክርስቲያን አስፈላጊው እሱ አይደል?
እሰየው። ጥያቄ አለኝ። ፀሐይና ጨረቃን ማን የፈጠረው መርጌታ?
እግዚአብሔር ነዋ።
ዘፍጥረት መጽሐፍ ላይ እንደዛ ይላል አይደል?
አዎ።
በዚህ መጽሐፍት ላይ ፀሐይና ጨረቃን ታላላቅ ብርሃናትን የፈጠረች ማነች?
ኧረ እኔ አላውቅም። እኔ ከእግዚአብሔር ውጭ ፈጣሪ እኔ ያለ ብዬ አላምንም እኮ። አይ ወወርኅ ቀደሙኪ መላእክተ ሰማይ ይትለአኩኪ።
እሰየው። ምን ማለት ነው መርጌታ?
ያው ከሰማይና ከምድር ማን ነው ከምድርንም ከሰማይም በፊት የተገኘሽ አንቺ ነሽ ነው። ሌላ ምን አለ?
እግዚአብሔር አምላክ ይስጥልን ስለ ትርጓሜዎት፣ በትክክል የተረጎሙት። ማርያም ከሰማይና ከምድር በፊት ነው የተገኘችው።
ከሰማይና በፊት ከምድር ያው ጌታን እንደምትወልድ ትንቢት ስለተነገረላት ከዛ ነው የተገኘች ለማለት ነው።
የትኛው ነብይ ነው ከፀሐይና ከጨረቃ በፊት ነበርሽ ብሎ ያላት?
ይሄ ነው።
ከፀሐይና ከጨረቃ በፊት ነበርሽ ብሎ ያላት ነብይ ማለት ነው?
አባ ሕርያቆስ እንደሆነ።
ነብይ ነው እኮ ያሉኝ፣ ነብይ ነው ያሉኝ። አባ ሕርያቆስ ነብይ ነው እንዴ?
መዳለው መቱን ነው የሚሰራ አይደለ? ከዋዜማ እስከ አቡነ ሰላም።
ይሄኛውን ይበሉት እስኪ፣ ለዘገብረት ብርሃናተ አበይተ ባሕቲታ። እሷ ነች ያደረገችው፣ እሷ ነች የሰራችው አበይተ ባሕቲታ።
ኧረ እሱን የተሳሳተ ጸሐፊ ነው የጻፈው እሱን።
ሰባት አይኖቹም ሰባት አስሮቹም ራሶቹም 10 የሆኑት ለመስዋዕት የቀረበ ወይንም የተዘጋጀ እርሱ ክርስቶስ ነው ይላል። የቱ ጋ ነው እንደዚህ ተብሎ የተጻፈለት ለክርስቶስ? እ? የቱ ጋ ነው እንደዚህ ተብሎ የተጻፈለት? ራሶቹ 10 የሆኑ ብሎ የሚል፣ ኢየሱስ 10 ራስ አለው ብሎ የሚል በየትኛው ነቢያት ላይ ነው እንደዚህ ተብሎ የተጻፈው? የትኞቹ ነቢያት እንደዚህ ብለው ጻፉ? 10 ራሶች አሉት ብሎ ክርስቶስ የቱ ጋር ነው የተጻፈለት? ልብ በሉ። ቀንዶቹ ሰባት፣ አይኖቹ ሰባት፣ ራሶቹ 10 የሆኑ ማን? ሰይፈ መለኮት ላይ መረጃ ትጠላለህ ስልህ brother፣ የቱ ጋ ነው ቀንዶቹ ሰባት ብሎ የሚል ያለው? ክርስቶስ ሰባት ቀንዶች አሉት ብሎ የሚለው የቱ ጋ ነው? 10 ራሶች አሉት ብሎ የሚለው የቱ ጋ ነው? እንዲህ ነው አየኸው። ለዘንዶ የተጻፈውን ሁሉ ለኢየሱስ ነው እያለ ትጽፍላለች። እንደዚህ በቀይ በጥቁር እስክሪብቶ አንተ ጠዋት ጠዋት ፀሐይ እየሞክ ታነባለህ ማለት ነው። ይሄንን ቀንዶቹ ሰባት አይኖቹም ሰባት አለ። ራሶቹ ስንት? 10 የሆኑ ለመስዋዕት የቀረበ ወይንም የተዘጋጀ እርሱ ኢየሱስ ክርስቶስ ነው አለ። የቱ ጋ ነው ኢየሱስ 10 ራሶች አሉት ብሎ ያለ? ዘንዶው ነው 10 ራሶች አሉት ብሎ ያለው። ኢየሱስ ሰባት ቀንዶች አሉት ብሎ ያለው የቱ ጋ ነው? ኢየሱስ 10 ራሶች አሉት ያለው የቱ ጋ ነው?
እነዚህ ሰባቱ አብያተ ክርስቲያናት እዚህ በመጽሐፍ ቅዱስ ላይ በራእይ መጽሐፍ ምዕራፍ 1 ላይ እንደዚህ ይላል። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያና ወደ ሰባቱ አብያተ ክርስቲያናት። እነዚህ ሰባቱ አብያተ ክርስቲያናት በምን ምሳሌ እንደተመሰሉ እዛው መጽሐፍ ቅዱሳችን ላይ ሲነግረን እንደዚህ ይላል። የሚናገረኝንም ድምፅ ለማየት ዘወር አሉ። ዘወርም ብዬ ሰባት የወርቅ መቅረዞች ነው ያለው። መቅረዝ፣ ሰባት የወርቅ መቅረዝ። እነዚህ ሰባቱን መቅረዞችን ምን ብሎ ነው? በጣም ብዙ የግብረ ሰዶማውያን ወገኖች ገብተዋል እዚህ ማለት ነው። ኤልቻ የሚባለው እሱ እንደዚሁ አይነት ነገር ነው። ያ ጥሩ ነው። እኛ ግብረ ሰዶማውያን የሚሆኑ ሌሎቹ ገብታችሁ ስሙ ብቻ፣ ዋናው መግባታችሁ ነው። ኦርቶዶክሳውያን ግብረ ሰዶማውያን ገብተዋል ማለት ነው። Okay፣ የሚጽፉት እሱ ላይ ብቻ ነው፣ ያው እሱን ሲያረጉ ስለሚውሉ ማለት ነው። Okay፣ ከዛ ምን ይላል? እነዚህ ሰባቱ ከዋክብትን okay፣ ሞቼም ነበረው እንዲህ ያለ፣ ከዛ ካለ በኋላ እንዲህ ይለዋል። እንግዲህ ያየውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለው ዮሐንስን። በቀኝ እጄ ያያቸው ሰባቱ ከዋክብት ሰባቱ ከዋክብት እና ሰባቱ የወርቅ መቅረዞች ማለት ነው። እነዚህ በቀኝ እጄ ያያቸው ሰባቱ ከዋክብት እና ሰባቱ የወርቅ መቅረዞች ሚስጥር ይሄ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መልአክ ናቸው። መልአክ ማለት ይሄ ቀጥታ መልአክ እነ ቅዱስ ሚካኤል ሳይሆን መሪ ማለት ነው። ሰባቱ ከዋክብት የተባሉት የቤተ ክርስቲያን leadership ዋናው መሪ ማለት ነው። መሪ ሰው ነው። መሪዎች ከዋክብት ተብለው ይባላሉ። Okay፣ መልአክ ናቸው ተብሎ የተጻፈው ማለት ነው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያን ናቸው። ሰባቱ መቅረዝ ምንድነው? ሰባት አብያተ ክርስቲያናት። አየው ፍቺ። ሰባቱ ከዋክብት መሪዎች ናቸው፣ ሰባቱ መቅረዞች አብያተ ክርስቲያናት ናቸው ብሎ ለዮሐንስ ነገረው። ይሄ ብቻና እንደዚህ ነው የተጻፈው። Okay፣ የት አለ አይኖቹ ሰባት ራሶቹ 10 የሆኑት ብሎ ያለው? 10 ራሶች፣ ኢየሱስ 10 ራስ አለው እያሉን ነው። 10 ራስ ያለው ማን ነው ያለን? እዚህ መጽሐፍት ላይ ራእይ፣ sorry፣ 10 ራሶች ያሉት ማን ነው ይላል? ራሶቹ 10 ቀንዶቹም ነበሩ ይላል። ማ? ታላቁ ቀይ ዘንዶ። ስንት ራሶች አሉት? 10 ራሶች። ኦርቶዶክስ 10 ራሶች አሉት። ማ? ክርስቶስ። የትኛው ነብይ ነገረሽ እንደዚህ ብላ? ማንም አልነገራትም። ማንም አልነገራትም። ለታላቁ ቀይ ዘንዶ የተነገረውን ለክርስቶስ ብላ ጽፈዋለች። የት አለ? የቱ ጋ ነው ክርስቶስ 10 ቀንዶች አሉት ብሎ የሚለው? የትኛው መጽሐፍት ላይ ያላችሁ? የዘመናችሁን ቁጥር ፈልጉ። አንድ ሰው አታቀርቡም። ያ ሰው ቢመጣ እፊቴ ይንተባተባል። ብሉይ ኪዳንን ከኔ ጋር ሊያወራ ቀርቶ አይደለም። እግዚአብሔር ምስክሬ፣ በጣም በትዕቢት እየታበይኩ ሳይሆን ትንተባተባለህ ስትገባ ማለት ነው። ክርስቶስ 10 ራሶች አሉት ብለህ ታሳየኛለህ መጽሐፍ ቅዱስ ላይ። ካልሆነስ ትንተባተባለህ። አዎ፣ ተንተባትበህ አፍረህ ተሸማቀህ ተዋርደህ ትወጣለህ ማለት ነው። ለዚህ ነው አየህ መጽሐፍ ቅዱስ ለአውሬው የጻፈውን፣ ለታላቁ ቀይ ዘንዶ የተባለው የጻፈውን ኦርቶዶክስ ሰይፈ መለኮት ብሎ በሚለው ላይ ለክርስቶስ ጽፈዋለች።
ኤርሚዬ፣ አንዴ ልግባ።
ትችላለህ።
አዎ፣ አንተ እንዳልከው በቃ ትክክል ነህ። አሁን እኮ ይሄ ነገር edit ያደረጉት ያዩት አይመስለኝም፣ መስተካከል አለበት ብዬ ነው የማስበው እኔ ሳስበው። በቃ ማንኛውም መጽሐፎች ሲወጣ እንደዚህ አይነት አስተምሮ ጥንቃቄ ተደርጎ edit ተደርጎ እውነታው አምኖ ተቀብሎ መውጣት አለበት። ይሄ መጽሐፍ በጣም ከባድ ነው፣ በጣም ከባድ ነው።
Okay፣ ማን ይሰማል ግን brother አብርሽ?
አቤት አቤት።
ይህንን ማን ይሰማል ግን? አሁን ይህንን የተናገርከውን ሄደህ ለንስሐ አባት ብትናገር ከነማ ጋር ስትነጋገር ነው ይሄንን ያገኘው ነው ብሎ የሚሉ።
አሁን እኮ ይኸውልህ ኤርሚ፣ አሁን አንተ ይሄን ሁሉ ግልጽ ካደረግክ በኋላ ማንኛውም ኦርቶዶክስ አማኝ ይሄን አውቆ ተረድቶ የመጠየቅን ደግሞ ትውልዱ የነቃ እነሱ ደግሞ የመመለስ ግዴታ ስለሆነ፣ ሃይማኖታዊ ግዴታ ስለሆነ ግዴታ ነው። ካለሳቅን እኮ ይጎዳል እኮ፣ አይጠቅምም እኮ። ወንጌልን እውነት ሆኖ መምራት አለበት። ለእውነትና ክርስቶስን ባመነበት መንገድ ሄዶ እውነት ለመዳን ነው አላማችን እንጂ ገደል ውስጥ የማስገባበት መንገድ አይደለም። እኔ አሁን እዚህ ጋር ሊቀራረብ የሚያስፈልገው ምንድን ነው? በፍቅርና በወገን እውነታው መታወቅ አለበት። አሁን የምፈራው ምንድን ነው? ቲፎዞ ሆኗል። በቃ አንዱ ቡድን አንዱ ቡድን መከፋፈል፣ መለያየት እያመጣበት ስለሆነ ያሰጋል። ይሄ ነገር መጥፎ ስለሆነ እነዚህ አይነት ትምህርቶች ነው ወይስ አይደለም፣ ይሄ ትክክል ነው ወይ ትክክል አይደለም መጠየቅ አለበት። ትውልዱ ሁሉ ንቁ ሆኖ መጠየቅ አለበት። ስለዚህ እኔም ደስ ብሎኛል። መጠየቅ ያለብኝ ነገር እጠይቃለሁ፣ ማወቅ ያለብኝ ማወቅ አለብኝ ብዬ መቀጠል ነው ያለብኝ ብዬ ነው የማስበው እኔ።
አብርሽ፣ እኔ አሁን እንደዚህ እንዳንተ አይነት ትውልድ ጥያቄ እንጠይቃለን ብለው የሚሉ ሰዎችን ባገኝ በጣም ሊደረግ የሚገባውን ነገር ነው ላደርግ ብለህ እያልክ ያለው ጠይቅ ነው ብዬ የምልህ። ግን ብዬ ስለ አፍራሽ ቃል አይደለም። ሄደህ ስትጠይቅ ግን እመነኝ አልኩህ፣ ቀጥሎ ያለውን ጥያቄ ነው አንተኑ ራሱ የሚጠይቁህ እንጂ አይመልሱልህም። ለምሳሌ እንዲህ ይሉሃል፣ በብዙ ተሞክሮ ያረጋገጥኩት ስለሆነ ማለት ነው። ለምሳሌ እንዲህ ይሉሃል፣ ይሄንን አንተ ኬት አመጣሁ ይሉሃል። አንተ አንብበህ ነው የደረስክበት ወይስ ሰዎች ሲሉ ሰምተህ ነው ብለው ይሉሃል። መቼም አትዋሽም፣ አንብቤ ነው ብለህ አትልም። እዚህ ስንነጋገርበት ነው የሰማኸው። አይ ሰዎች ሲነጋገሩ ነው። የት ነው የተነጋገርከው? ጴንጤዎች ጋር። እነሱ እኮ ዋናው ትልቁ ጉዳያቸው የሰውን ልብ ለመሸርሸር የሚጠቀሙበት አንዱ ስትራቴጂያቸው ይሄ ነው ይሉሃል። እና ለጠየቀው ጥያቄ መልስ ከመስጠት ይልቅ ከእነዚህ ሰዎች ጋር ድጋሚ አትዋል፣ አትቅረብ፣ ቤተክርስቲያንን ያጠራጥሩሃል፣ በዚህ ቤተክርስቲያን ላይ ብዙ ጠላቶች ተነስቶባታል ብለው ለጠየቀው ጥያቄ ቀጥታ መልስ ከመስጠት ይልቅ ፖለቲካ ሰርተው እችን ቤተክርስቲያን እንደምታውቀው በውስጥም በውጭም እየቦጠቦጧት ነው። ቀለም በጥብጣ ብራና ዳምጣ ሀገር የሰራች ቤተክርስቲያን እንደዚህ ልትዋረድ እንደዚህ ሊሏት አይገባም ነበር ብለው አንተ እኮ የጠየቅከው ትንቢተ ዳንኤልና ራእይ ዮሐንስ ነው። አሁን እዚህ የጠየቅከውን ጥያቄ ነው።
እውነት ነው። አሁን እኮ ምን አለ መሰለህ፣ ዛሬ ራሱ ሚዲያ ላይ አይቼ ብፁዕ አቡነ ማነው ሳዊሮስ ጥያቄ አቅርቦባቸዋል፣ መግለጫ ሰጥተው ነበር። ማንኛውም መጽሐፎች እንደዚህ አይነት ነገሮች መመረመር አለበት፣ መገምገም አለበት እየተባለ አሁን ጥሩ ዜና ይኖራል ብዬ ተስፋ አደርጋለሁ። እነዚህ አይነቶች ጠንካራ ይኖራሉ ብዬ በግሩፕ ሚዲያው ላይ ሰምቻለሁ። ሰምተህ ከሆነ።
እኔ አልሰማሁም፣ ግን አንተ
ምክንያቱም አዎ፣ እንዳለበት edit መደረግ እንዳለበት አፈንግጦ ከክርስቶስ የምታስተምሩት ካለ መስተካከል አለበት እየተባለ ስለሆነ አሁን ራሱ የሚታይ ነገር ጥሩ ማለት ነው።
ከሰማህ
ሁሉም እዚያ ላይ ከረዳን መንገዱን ያመቻችናል።
አብርሽ አሁንም Okay፣ አሁንም በቅንነት ስላወራ ልንገርህ፣ እኔ ይስተካከላል ይታረማል ብሎ ማለት ከጀመረች ኦርቶዶክስ ይኸው ድፍን 20 ምናምን ነገር ዓመት አለፈ። እኔ ወደ ጴንጤዎች ከመምጣቴ በፊት ማለት ነው። እንደዚህ challenge ሲቀርብባት አደባባይ ላይ ወጣ ባትልም ያኔ ለእኛ በውስጥ ምን ይሉን ነበረ? እንግዲህ ያስተካክሉታል አባቶቻችን፣ እናንተ ትናንትና ተፈጥራችሁ ምንም የሚፈጠር ነገር የለም፣ ትናንትና መታችሁ አርፋችሁ ተቀመጡ ብለው ሲሉ ነበር። ይስተካከላል ብሎ የሚለውን ነገር officially ወጥታ ቤተክርስቲያን እንደ ቤተክርስቲያን ተሰብስበው፣ ምክንያቱም ህዝቡ ሲሄድባቸው፣ ህዝቡ ቤቱን እየለቀቀ ሲወጣ ሲጨንቃቸው፣ አሁን እኛን የእኛን ቪዲዮ ሰምተው ፌስቡክ ላይ ከወጣው ጊዜ ጀምሮ አፌ ሞልቼ መናገር እችላለሁ። የኔን ቪዲዮዎችና የሌሎች ወንድሞችን የነትዜንም የሌሎችንም ወንድሞችን ቪዲዮ ሰምታ አይተው አረጋግጠው እንደማይሆን ሲያውቁት፣ ዓለም አደባባይ ላይ ነውራቸው እንደተሰጣባቸው ሲያውቁ የሊቃውንት ጉባኤ ስብሰባ ብለው ባለፈው ጠሩ ማለት ነው። ጠርተው መጽሐፍቶቹ ትክክል አለመሆናቸውን አሳመናቸው እኮ አሳመናቸው።
እና ምን ይጠበስ ነው ኤርሚያስ ብለህ የምትለው ካልከኝ እኔ ምንም ይጠበስ አላልኩም። አሳመናቸው መጽሐፍቶቻቸው ትክክል አለመሆናቸውን በብፁዕ በፓትርያርኩ አፍ መጽሐፍቶቻችን ጥራት ይጎላቸዋል ብለው እንዲሉ አስደረግናቸው። ጥራት ይጎላቸዋል ማለት ብቻ አይደለም። ህዝብ እኮ እየሞተ ነው brother። እስከ ዛሬ ድረስ ጥራት የጎደለውን መጽሐፍ ነበረ ለዘመናት ህዝቡን ሲመግቡት የነበረው ማለት ነው። እስከ ዛሬ የሞቱት ዘመዶቻችን አይቆጩም? እስከ ዛሬ የሞቱ አጎትህስ ክርስቶስን ሳያቅ የሞተ፣ ወደ መቃብር የወረደ፣ በኢየሱስ ክርስቶስ በማመን የሚገኘውን የኃጢአትን ይቅርታ ሳያገኙ፣ ኢየሱስ ያድናል ተብሎ ሲባል በጴንጤው አንደበት ሲነገር እየተበሳጩ ሲቆጡ የነበሩ ወላጅ ከልጆቹ ጋር ልጆችም ከወላጆቻቸው ጋር እንዳይግባቡ አድርገው ጥላቻን ሲዘሩ፣ መቃብር ከልክሏቸው ከቤት አስወጧቸው ኢየሱስ ጌታ ነው ብለው የሚሉ አዲስ ሃይማኖት ፈጠሩ። በሰልባጅና በስንዴ የመጣ ሃይማኖት እያሉ ሲያራክሱ የነበረ ትውልድ ሁሉ ጌታን ሳያውቁ ሞቱ። በሕይወት ያሉትስ ያው አሁንም ጭምር እየተለመኑ ስለሆነ ማለት ነው። እና ከዚህ በኋላ መጽሐፉን እናርማለን ብለው ቢሉ የትኛውን መጽሐፍ ነው አርመው የሚጨርሱት? አንተ መጽሐፉ ታርሞ እስኪያልቅ ድረስ በክርስቶስ ኢየሱስ በማመን የሚገኘውን የኃጢአትን ይቅርታ ሳታገኝ እየሞትክ ነው። ወደ ህይወት ፍጻሜ እየሄድክ ነው ማለት ነው። ወደ እድሜ ጫፍ እየሄድክ ነው። አንተም እኔም እዚህ የተሰበሰበ ሁሉ ሰው በሙሉ ማለት ነው። ምን ያህል ዓመት ቀርቶሃል አሁን አብርሃም እዚህ ምድር ላይ ለመኖር? ስንት ዓመት ቀረህ? ከዚህ በኋላ ስንት ዓመት ትኖራለህ? ይህን ታውቀዋለህ ወይ? አታውቀውም። ማንም ያውቀው? እግዚአብሔር ብቻ። ኤርሚያስስ ታውቃለህ ወይ? አላውቅም። ማንም ያውቀው? እግዚአብሔር ብቻ። ምክንያቱም እድሜያችን በእግዚአብሔር እጅ ላይ ስላለ ማለት ነው። በዚህ መካከል ድንገት አንተ ይህንን የህይወትን ጌታ ኢየሱስ ክርስቶስን ሳታውቀው ብትሞት የት ነው የምትገባው አብርሃም? ሲኦል፣ ሲኦል፣ ቀጥታ ሲኦል ነው የምትገባው። የእግዚአብሔር ልጅ ኢየሱስ ክርስቶስን ባለማመንህ፣ በስሙ በማመን የሚገኘውን የኃጢአትን ይቅርታ ሳታገኝ አንተ ገና መጽሐፍ ይታረምልኛል ብለህ መቼም አታርመውም አልኩ። እውነቱን ስነግርህ መቼ አሁን ጫን ህዝቡ
አይ ምንድን ነው መሰለህ መታረም አለበት ነው ያልኩት። እኔ እኮ በክርስቶስ አምናለሁ፣ አባቴ ክዷል፣ መታረም አለበት ነው የምልህ እንጂ እኔ በክርስቶስ አዳኝነት መሆን ሁሉ ብቻውን ማድረግ እንደሚችል አምናለሁ። አሁን የሆነ ያለው ምንድን ነው መስተካከል አለበት። አሁን አንተ ወኪል የምትሰብከው እውነታውን ይወጣና ወደ አንድነት መሰብሰብ ነው አይደለም እንዴ? ክርስቶስ ሲሰቀል ራሱ በመስቀል ላይ ሆኖ አብ ሁሉ በፍቅር ነው የሳቡ። ይሄ ነው ፍቅር እኮ የሚያስፈልገው የሚያለያይ ነገር ስላልሆነ ማለት ነው እንጂ ምንድን ነው በ doctrine ላይ ይችላል። ምናልባት እኮ አሁን የሚያቀራረበ ክልላት ላይ ታምረ ማርያም ላይ ያለው ነገር ሁሉ መስተካከል እንዳለበት ብለህ ወደ አንድ ማምጣት ነው። በክርስቶስ ፍቅር አንድ ማምጣት ነው እንጂ ለማለያያን ነገር አይደለም። ዋናው ነገር ልሰጥ የምፈልገው ኧረ አንተ እኮ ከኔ የበለጠ መምህር ስለሆን ነው እንጂ ያው እንትን የምነግርህ።
አሁን ብትሞት መንግስተ ሰማያት ትገባለህ አብርሽ?
አዎ እገባለሁ።
እ?
አዎ።
በምን አወቅ?
ጌታ ዳኝ እንደሆነ ነዋ።
ድነሃል አንተ በጌታ?
አዎ።
ምን አድርገህ ዳንክ?
አምኜው።
መቼ ነው ያመንከው?
ካመንኩት ቆይቻለሁ።
የስንት ዓመት ልጅ ነበርክ ስታምነው?
እ ምን አልከኝ?
የስንት ዓመት ሰው ነበርክ ስታምነው?
ግልጽ አልሆንልኝም። ትንሽ ስለማይሰማ ድምፅ ከፍ አድርግልኝ መምህር።
የስንት ዓመት ሰው ነበርክ ስታምነው?
ያው ካደኩ በኋላ ነው። አዎ፣ ራሴ መጽሐፍ ቅዱስ ማንበብ ስጀምር ነው።
ምን ያህል ዓመት ይሆናል?
ከ20 ዓመት በኋላ። አሁን ራሱ 35 ዓመት ነው እድሜ።
Okay። መጽሐፍ ቅዱስ ስታነብ ምንድን ነው ያገኘኸው ለመዳንህ እርግጠኛ እንዲያደርግህ?
ምን አልከኝ? ምን አልከኝ መምህሬ?
መጽሐፍ ቅዱስ ስታነብ መዳንህን እርግጠኛ የሚያደርግህ ያነበብከው ምንድን ነው?
የተለያዩ መጽሐፎች፣ አንድ መጽሐፍ የኦርቶዶክስ ብቻ ሳይሆን የጆቫም፣ የፕሮቴስታንትም፣ የወንጌልም የኦርቶዶክስም እያነበቡ አነብ ነበር።
ኦ፣ እሱን አንብበህ ነው እንደ የዳንከው?
አዎ።
የጆቫም የኦርቶዶክስም የጴንጤ መጽሐፍ አንብበህ ነው የዳንከው?
አዎ፣ እሱማ አልክድም፣ እውነታው ስላወቁበት አዎ።
እሺ። ስለዚህ የጆቫው መጽሐፍ ቅዱስ መንግስተ ሰማያት እንደምትገባ ነገረ።
ጆቫማ ላይ የጆቫም ኧረ ጆቫ ራሱ ሲገነት ብለው የሚያምኑት እንጂ የእሱ ነገር ብዙ ነው። እኔ እያልኩ ያለሁት ምንድን ነው፣ የተለያዩ መጽሐፎች ስታነብ የዚህ መጽሐፍ ቅዱስ የሚለው የተሻለ መሆኑ እሱ መሆኑ ማመን ስለሚገባኝ ነው ያመንኩት
ስለዚህ አሁን ድናል። ስምህ በሕይወት መጽሐፍ ተጽፏል።
ምን አልከኝ? ምን አልከኝ?
ስምህ በሕይወት መጽሐፍ ተጽፏል። ድነሃል። አሁን
አዎ ድኛለሁ ብዬ ነው ማምነው እኔ። አዎ።
የእግዚአብሔር ልጅ ነህ።
አዎ ነኝ።
ጸድቀሃል።
ጸድቄያለሁ። አዎ በልጁ ጸድቄያለሁ። አዎ።
በማመን ማለት ነው።
አዎ ይሄ እኮ አያከራክርም እኮ። እኔ እኮ የምንስማማቸው ማንስማማቸው ስላሉ ነው እንጂ አያከራክርም።
እሺ፣ ይሄን ትምህርት ከኦርቶዶክስ አይደለም የተማርከው፣ እንደነገርከኝ ከጆቫም ከጴንጤም መጽሐፍት አንብበህ ነው።
አዎ እኮ ነገርኩህ እኮ። አዎ የተለያዩ መጽሐፎች አንብቤ እኮ ነው አልኩህ።
አሁን አንተ እንደምትለው ነው የኦርቶዶክስ ሕዝብ የሚያምነው?
ምን አልከኝ? ምን አልከኝ? ኤርሚዬ?
አንተ እንደምትለው ነው የኦርቶዶክስ ሕዝብ የሚያምነው?
ምን አለ መሰለህ እኮ አሁን እኮ ማስተማር ያለበት ትምህርቱ ከመጽሐፉ ቅዱሳዊ መሆን ስላለበት ነው እንጂ ተለያይተናል እኮ። ይሄ መሆን መስተካከል ያለበት ነገር እኮ ነው ማስማማት ያለብን።
የጠየኩህን አልሰማም። የኦርቶዶክስ ሕዝብ አንተ አሁን እንደምታምነው ያምናሉ ወይ ነው ያልኩህ።
እሱ አላውቅም፣ እነሱ ነው የሚያውቁት። እኔ የማውቀው ነገር የለም። እነሱ ነው የሚያውቁት።
መንፈስ ቅዱስ በውስጥ አድሯል። መንፈስ ቅዱስ
ምን አልከኝ ኤርሚዬ?
መንፈስ ቅዱስ በውስጥ አድሯል።
መንፈስ ቅዱስ የክርስቶስ ማደሪያ ማለት ነው።
መንፈስ ቅዱስ በውስጥ አድሯል።
አዎ አድሯል። በቃ ደስተኛ ነኝ በክርስቶስ በጣም ደስተኛ ነኝ።
አልጠየኩም። መንፈስ ቅዱስ በውስጥ አድሯል ወይ?
አዎ አድሯል። መቅደሱ ነኝ። አዎ።
ይናገርሃል?
ይነግረኛል። በጣም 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 በጣም
ድምፁን ትሰማለህ አይደል?
በጣም ይነግረኛል። እውነትን ይመራ እውነትን እናውቅ። አዎ ይነግረኛል። አዎ።
ድምፁን ሰምተህ ታውቃለህ?
ከፍ አድርግልኝ አባቴ፣ አይሰማኝም። እሺ ከፍ አድርግ ድምፁ። ትንሽ የመስማት ችግር አለ።
ድምፁን ሰምተህ ታውቃለህ ወይ ነው ያልኩህ።
አይሰማውም ኤርሚዬ፣ ትንሽ ድምፅ ጨምርለት።
አዎ፣ okay። አውሪ እስኪ እህትየው።
አሁን ይሰማኛል። እሺ።
ወንድም አለም በደንብ አልሰማህም ኤርሚ። እና ማደሪያው ነህ ወይ ድምፁን ትሰማለህ ወይ የመንፈስ ቅዱስን እያለ ነው አብርሽ።
አቤት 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 አቤት።
መንፈስ ቅዱስ ድምፁን ትሰማለህ ወይ ይናገርሃል ወይ እያለህ ነው።
በውስጥ ማለት ነው።
አዎ በአንተ ውስጥ መንፈስ ቅዱስ ካደረ ድምፅ ትሰማለህ ወይ ይናገርሃል ወይ መንፈስ ቅዱስ እያለ ነው።
አዎ ይናገራል። በቃ እውነትን እንዲያውቀ ያደርገኛል። አዎ።
Okay። ግን ጌታን ተቀብለሃል እንዴ አብርሽ?
እኔ ከቀበልኩ ቆይቻለሁ እኮ አልኳችሁ እኮ ወንድሞቼ።
እኮ ምን ያህል ጊዜ ይሆናል አሁን ነው? በልጅነት በኦርቶዶክስ እንደተጠመክ ነው?
አንድ ሰው እኮ እምነቱ ሲያቅ ደግሞ ሲያድግ ምን ማለት እንደሆነ እያነበበ እያነበበ ካወቅኩ በኋላ ቆይቻለሁ እኮ 15 ዓመት በፊት። አሁን ደግሞ እናንተ እናንተም
እኮ ጌታን ተቀብለሃል ወይ? ለተቀበሉት ይላል አይደል?
አዎ።
በስሙ ላመኑት አይደል የሚለው? ተቀብለሃል ወይ አንተ?
አዎ ከተቀበልኩ ቆይቻለሁ።
Nice።
አዎ።
በጣም ጥሩ። እሱ ነው የሚያስፈልገው። ስለዚህ አይ ኦርቶዶክስ ነኝ ትላለህ፣ ግን አሁን መችለትም ስለ ንጥቀት ጌርሳን ቤት ስናወራ ይሰማሃል? የሆነ ጊዜ ትዝ ይልሃል አብርሽ?
አቤት አቤት አቤት።
ጌርሳን ቤት ስናወራ ስለ ንጥቀት ትዝ ይልሃል? ኦርቶዶክሶች አያውቁም ስንልህ።
አላስታውስም። መቼ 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 መቼ?
ጌርሳን ቤት ከ3 ቀን በፊት።
አላስታውስም። ይቅርታ በእናትሽ። እኔ ራሱ የማድርበት 8 ሰዓት 6 ሰዓት ብቻ ነው። የመርሳት ችግር አለብኝ። ይቅርታ።
እሺ ችግር የለውም። በቃ ተባረክ፣ አይዞህ።
አሁን ስራ ስለምወጣ በቃ ስራ ስለምወጣ ቤት ካላችሁ መልሼ እገባለሁ። አመሰግናለሁ።
እሺ አብርሽ፣ እሺ ተባረክ። Okay እንቀጥል።
ታውቂዋለሽ ማለት ነው እህትዬው።
አዎ ኦርቶዶክስ ነኝ ነው የሚል ግን በጣም እንትን አለው፣ የጌታ ፍቅር አለው። ሲሳተፍ ነበር በቀደም እና ስለ ንጥቀት ምናምን እያወራ ጌርሳም በጣም በቃ ይሄን አስማምተን አንድ ላይ እንሁን ምናምን ይል ነበር። ትንሽ መስማት ምናምን እንደዚህ አይነት ነገሮች እንትን አለበት።
እታች ስትጽፉ የነበራችሁ ተው እና ንጥቀት እኮ የኤፍሬም ባለ ጊዜ ነው እንዲያውም ያስተማረ እንጂ አያውቁትም ነበር። እነ ድል በድል ሁሉ ተንጫጭተዋል ምናምን እያልኩት ነበር። እና እኔ ግን አምናለሁ አለኝ። ዛሬ ደግሞ more ጌታ እንደተቀበለ ሲነግረኝ ደስ አለኝ። ያሳዝነኛል በጣም ስለ እውነት ጌታ የሚያውቀው እግዚአብሔር እንኳን ረዳ።
አላቅም ነበር እንደዚህ ትንሽ የመስማት ነገር እንደሚከብደው ማለት ነው። እና thank you እንኳንም ነገርሽኝ።
አዎ።
አዎ፣ ቅልብ ያለው ሰው ነው።
መጽሐፍ ቅዱስ ላይ እሱን ታረጋግጥልኛለህ ወንድም አለ አምላኮች እንደሆኑ?
አላረጋግጥም።
እውነት? ምንድን ነው የምታምነው? መጽሐፍ ቅዱስን አታምንም? ካልጋው ቀና
አምናለሁ። አምናለሁ።
መጽሐፍ ቅዱስ ታምናለህ? ታዲያ ቅዱሳን አምላኮች ናቸው የሚል እኮ የለም።
እኮ አላልኩም እኮ እኔ እኮ።
እንዴ? በአንድ ሁለት ተሸመጥጠኝ።
አንቺ እኮ ነሽ ድንግል ማርያምን ድንግል ማርያም አምላክ ናት ወይ እያልሽኝ እኮ አንቺ ነሽ።
አዎ፣ እኔ የሰማሁት ደግሞ ከእናንተ መምህራኖች ነው። ግራ ገብቶኝ እኮ ነው የምጠይቀው።
የለም። የለም፣ ማን ያለ?
አንተ ግን በውስጥህ አይደለችም ብለህ ነው የምትለው አይደል? አሁን
ይሄን እኮ አትጠይቂ።
ምክንያት እንዳትሰጠኝ ነው።
እንደዚህ አይነት ጥያቄ
አሳይሃለሁ። አንድ መምህር ብቻ አይደለም።
እንደዚህ አይነት
በጣም
ነው መምህር አይደለም እህትየው፣ መምህር ሳይሆን ኦርቶዶክስ አምላክ
ይኸውልሽ መምህር ይበል፣ ይኸውልሽ ምን አለ መሰለሽ፣ አንድ መምህር አለ እከሌ አለ አበበ አለ አለሙ አለ አይደለም።
No, መምህር አይደለም፣ መምህር አይደለም።
አዎ፣ መጽሐፍም አለ እያለ እኮ ነው።
መጽሐፍ
መጽሐፍም አለ የተጻፈ መምህሮች ብቻ
ፈጣሪ ነች ነው የሚለው፣ አምላክ ሳይሆን ፈጣሪ ነች ነው የሚሉት።
እሺ ይሁን፣ እናንተ ምርጥ አድርጋችሁን አቀናችሁት። እሺ አሁን አምላክ ናት አይደለችም የሚለውን ምን ላድርግላችሁ እኔ?
አይ ምንም አታደርግም። አንተ ፈጣሪ መሆኗን በኦርቶዶክስ ተዋሕዶ ቤተክርስቲያን ስለምታምን አንተ ታምናለህ ወይ ነው የተጠየቀው።
አታምን፣ ቤተክርስቲያኗም አታምንም፣ ያለም የለም የሚልም የለም። እንደዚህ እናንተ አሁን ጥላቻችሁ እኮ ነው። እናንተ አሁን ችግራችሁ አሁን ክርስቶስን የወደዳችሁት የመሰላችሁ ይኸውልህ እኔ አሁን ለምሳሌ ቆይ ልንገርህ፣ ስማኝ።
የሚል ያለን ሰው ቆይ አድምጠኝ። ምክሩ ጋር ከመሄድ በፊት ላስተካክላ።
ምንም እናንተ ልመክራችሁ እኮ አይደለም።
ከዛ ትመክራለህ ነው
ኧረ እናንተ ልመክራችሁ እኮ አይደለም።
Okay እኮ ትነግረናለህ። የለም የሚልም የለም አትልምም ቤተክርስቲያን ብለሃል አይደለ?
ማስረጃ እንጣልት ላይ ነው።
አይ እኔ ነኝ ማስረጃ የማቀርበው፣ አንተም ነው ማስረጃ ማቅረብ።
ምን የሚል አልጠየቅኩም።
አቅርብ።
ማስረጃ ከሆነ አቅርብልኝ አላልኩም።
ፈጣሪ መሆኗና የኦርቶዶክስ ቤተክርስቲያን የጻፈችው
ፈርቻ አይደለም እኮ ይኸውልህ፣ ማስረጃ አቅርብልኝ አታቅርብልኝ አይደለም። ፈርቻ አይደለም እንደዚህ የምልህ። ምኑን ነው የምታስረዳኝ? አሁን አንተ ስለ ድንግል ማርያም ፈጣሪነት አሁን ማን ያለ?
ስለዚህ ቤተክርስቲያን ማርያም ፈጣሪ አድምጠኝ። ቤተክርስቲያን ማርያም ፈጣሪ መሆኗን ጽፋ ስታበቃ አንተ ማንም አላለም አልጻፈችምም የለምም አታመጡምም ስትል ነበረ። እኔ ደግሞ ካሜራውን ልከፍት ነው። ትልቁ ላይ አድርገኝ እህትዬው። ፈጣሪ መሆኗን
ምንም አታውጣ። እኔ እኮ አሁን ይኸውልህ በትንሽ ነገር በሆነ ነገር መወዛገብ ምናምን አይደለም።
ለምን አላወጣውም? ለምን አላወጣውም? ለምን አላወጣውም? ከየት አምጥተህ ነው ታዲያ ቤተክርስቲያን ፈጣሪ አትልም ብላም አታውቅም ምናምን ነገር ብለህ ስትል ነበረ። እሺ አሁን ካሜራዬን ስከፍት ማርያም ፈጣሪ አድምጠኝ።
አሁንም እንደዚህ ነገር አለ እንዴ?
ማርያም ፈጣሪ መሆኗን ካሜራዬን ስከፍት መረጃ ሳቀርብ ምን ልትል ነው ነው?
ምርጥ የሆነ መጽሐፍ ግለጹ እስኪ።
አቤት።
አሪፍ አሪፍ መጽሐፍ እየገለጻችሁ አሳየኝ።
አዎ፣ የቤተክርስቲያኒቱን መጽሐፍ ታምናለህ አይደለ? ስናሳይህ።
ለምን አላምርም? በስርዓት ነው እንጂ የማምነው።
እሺ የቤተ ክህነት ተማሪ
እኮ እሺ፣ ይኸውልህ እስኪ አንድ ነገር በለኝ።
No, የቤተ ክህነት ተማሪ ነህ ወይ? ግዕዝ ታውቃለህ?
ለምን ነው እንደዚህ ጥያቄ የምጠይቀኝ? ምን ለማድረግ ነው አሁን እናንተ እኔ ምን ለማድረግ ነው እሺ እንደዚህ አይነት ጥያቄ የምጠይቀኝ?
ግዕዝ አታውቅም? ግዕዝ አታውቅም ወይ ነው ያልኩህ።
ምን ሁን ነው? አይደለም ድንግል ማርያም አምላክህ ትሁን ነው ወይስ ኢየሱስ ክርስቶስ አምላክህ ነው የሚለው የትኛው ምን ልታደርጉኝ ነው?
Already ማርያም ፈጣሪያችሁ ነች።
እሺ አሳያችሁኝ፣ እንደሱ የሚል ጥቅስ የትም አምጥታችሁ እሺ አሳያችሁኝ።
የእናንተ
እሺ አንተም ጻፈው ምንም ጻፈው፣ ከዛስ?
ወንድሜ የተጠየቀው ላይ ለምን አታወራም? ማርያም
እኮ ስለዛ እኮ
ፈጣሪያችሁ መሆኗን ቤተክርስቲያን በጻፈችው መጽሐፍቶች ላይ ስናሳይ ታምናለህ ወይ ብያልኩ እና ቤተ ክህነት ተምረሃል ወይ?
እኮ እሺ ከዛስ አየሁት። እሺ ካመንኳችሁ በኋላ እስከዛስ?
በቃ መናፍቅ መሆናችሁን ቤተክርስቲያን ከሃዲ መሆኗን ፍጡርን እና ከፈጣሪ ለይታ ያላወቀች መሆኑና በምን አይነት በተሳሳተ እምነት ውስጥ እንዳለህ በምን ያህል በተሳሳተ እውቀት መረዳት ላይ እንዳለ ታውቃለህ። ከዛስ ይህንን አውቀህ
ከዛስ አውቄስ
ከዛ ከስህተት ጎዳና ከእንዲህ አይነት የሻገተ የበሰበሰ ተረት ውሸት ውስጥ ወጥተህ እውነተኛው አምላክ ሰማይና ምድርን የፈጠረ እግዚአብሔር አብ ወልድ መንፈስ ቅዱስን ብቻ ታመልካለህ ማለት ነው።
እሺ፣ አምልኬ የሚከፈለኝ ነገር አለ በእናንተ?
የሚከፈልህ ነገር አለ። የሚከፈልህ ጠዋት ስትነሳ አንድ ቁርጥ ዳቦ ይሰጥሃል።
በቃ እሱ ለእናንተ ነው።
የእንቁጣጣሽ
ወረፋ አይደርሰኝም አሁን።
በቃ ስለዚህ ቤገምድር ነገር ነህ፣ ታች ቤገምድር ሁና ስታውቅ ነው ሆድህን ለመሙላት ነው የመጣኸው ማለት ነው።
አሁን
ምን ይከፈለኛል ብለህ ያልከው ማለት ነው። ጠዋት ስትነሳ አንድ ሽልጦ ዳቦ ይሰጥሃል ማለት ነው። እኔ ደግሞ ሰው አገኘው ብዬ መጽሐፍ ማውጣቴ ማለት ነው።
አይ negative ነው ገና ሲጀምሩ። እስኪ ግባ ደግሞ ማነህ አንተ? አይ በጌ ምድር አትምጣ፣ ባትመጣ ይሻ ዝም ብለህ ተማራውን ትንሽ ቀን በደንብ ተመላለስና አላስገባውም።
እንዳታስገቢው እዛው
ኧረ አላስገባውም። በጌ ምድር ጎንደር ይላል ስሙ። ሌላ ጊዜ በደንብ ተመላለስና ሲገባህ ምን እንደተያዘ ምን እየተማረ እንደሆነ የዘላለም ሕይወትማ የዘላለም ሕይወት ነበር ዋጋ አመለጠ። ግን እንደዚህ እንደቀልድ የዋህ ነህ። አዝንልሃለሁ ወንድሜ። ጌታ እንዲምርህ ብቻ ጸልያለሁ። ሌላ ምንም ማድረግ አይቻልም። Okay፣ ሌሎች ካላችሁ ግቡ ወገኖች፣ ሌሎች በጌ ምድር በቃ ሌላ ቀን ደግሞ ጌታ ይረዳሃል። እግዚአብሔር መልካም
በቃ አትጥሪው፣ አትጥሪው፣ እህትየው ስሙን አትጥሪው።
እሺ።
እንዴ የማንን ዱርዬ አንቺ አፍሽ ሞልተሽ ስጠሪ ስትይ ነው እንዴ? በቃ አትጥሪው። ገባ ምንም የሚያውቀው ነገር የለም። ምን እንደምትሰጡኝ አለ። እንግዲህ ያው የመጨረሻ የክደት ትምህርት ውስጥ ቆሞ የሚፈልገው እሱ ሆዱን ለመሙላት ነው። በቃ ምንም አስራ ስንት ጊዜ መጥራት የማይጠበቅብሽም። ጠራሹ ማለት ክብር ሰጠሹ ማለት ነው። በቃ ገባ። የሚያውቀው እውቀቱ ይሄ ድረስ ነው። በቃ የለም። ስሙን ስጠሪው ደጋግመሽ ስሙን ስጠሪው ምንድን ነው ስፍራ እንደሰጠሽው ነው መሰለኝ። ስፍራ ሰጠነው፣ አክብረን እንደ ሰው አስገባኑ፣ ጠየቅኑ፣ ባዶ ነው። ያ
ገብቷል ሰው። እስኪ ብሩክ።
አቤት ሰላም፣ እንዴት አደራችሁ?
እንዴት አደርክ? ሰላም ላንተ ይሁን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
እኔ ኦርቶዶክስ።
እሺ፣ በጣም ጥሩ ጥያቄ አለኝ። ቅድስት ማርያም አምላክ ናት? ፈጣሪ ናት?
ማን ፈጣሪ ነው አላችሁ? በመጀመሪያ ግን እኔ ከሰውየው ጋር ላይ ጥያቄ አለኝ። ሰው እንደዚህ አይሰደብም። አለመቻሉ ደግሞ አለማወቁ ደግሞ ሊያሰድብ አይችልም። የሰው ልጅ ቀፎ ሊያስብል አይችልም።
በልተኛ
ወንድሜ እውቀት የሌለው ሰው ባዶ ጭንቅላት፣ ቀፎ ጭንቅላት የሆነ ማለት ነው። በቃ።
አይሸኘውት ምን ፍቅሩ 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 ዛሬ ግምገማው አልተቻለም። ዛሬማ ኢቭ ነው በቃ አለቀልን። እሺ እኔ የምቀበለው እንትን ነው፣ ምንም አስተያየት ምናምን አሁን በእውነት ቶሎ አወርዳቸዋለሁ። Let's run with እንትኖች ኦርቶዶክሶች።
ዛሬ በስራ እየዳኑ ነው። ታያችሁ።
ቼ፣ ጭቅጭቅ ሆነ እኮ በጌታ ዳጊ።
በስራ መዳናቸውን እየፈጸሙ ነው።
ብሩክ።
አቤት።
ሰላም ላንተ ይሁን።
ሰላም ሰላም።
ከየት ቤተ እምነት ነህ?
ከኦርቶዶክስ ተዋሕዶ።
ኢየሱስ ጌታ ነው በልና አስደስተኝ እስኪ እባክህ አስከፍል።
አይ
ኢየሱስ ጌታ ነው በል እስኪ።
ኢየሱስ እንዴ ጌታ ነው እንጂ።
እንደው ኢየሱስ ጌታ ነው በል እስኪ ዝም ብለህ።
ኢየሱስ ጌታ ነው።
ተባረክ በቃ። እሺ ቅድስት ማርያምስ ፈጣሪ ናት?
እንዴ የክርስቶስ እናት ናት እንጂ እንዴ ፈጣሪ እናት ማን አለች?
ቤተ ክርስቲያን መጽሐፍ ላይ ነው። አሜን እያለ ነው ወንድሜ። ኢየሱስ ጌታ ነው።
የት ላይ
አሜን።
የት ላይ ነው ፈጣሪ እናት ብሎ የተጻፈ? እስኪ ያሳዩኝ።
እንግዲህ እነ ኤርሚ ያሉ፣ እኔ ከቤተ ክርስቲያኑ አልመጣሁም። አራት መምህራን የሚባሉት ግን ቢያንስ በድምፅ ሰምቻቸዋለሁ። ኤርሚ busy ከሆነ እሱን አሳያለሁ። እኔ ለምን አልሽ ካልከኝ እንግዲህ መጽሐፍ አለ በደንብ የተጻፈ ማለት ነው። ኤርሚ ያሳያል። ግን እኔ እስከዛው ደግሞ እስኪ ወንድሜ
ማርያም ጌታ ናት የሚል
አዎ ፈጣሪ ናት ይላል፣ አምላክ ናት ይላል። እንትኖችስ ቅዱሳንስ አምላኮች ናቸው?
እንዲህ አምላኮች ናቸው ማን አላችሁ? እኔ አምላክ ናቸው የሚባል እኔ ራሴ መርጌታ ነኝ። እኔ አላውቅም።
አረ መርጌታዬ እንኳን መጡ። ይቅርታ እስካሁን ብሩክ ማለት መርጌታ፣ እናንተ ወደ ቤተ ክርስቲያን የምትሄዱ ትንንሽ እግዚአብሔር ልትሆኑ ነው መርጌታዬ?
እኛ ማን ጌታ ነን?
አዎ እናንተ
እኛ ጌታ ልናገለግል ነው እንጂ ጌታ ነን ብለን ነው ምን እንዴ?
ኧረ ጌታዬ ባርከዎት። እርስዎ እንደው በቃ ኢየሱስ ጌታ ነው ሲሉ ወድጄዎታል። ለነገሩ እኔ መርጌታዎች እኮ ይመቹኛል እውቀት ስላላችሁ እና የምር ነው የምር ጌታን አሁን ላሰማዎት ነው ማን እንዳለ እንግዲህ የቤተ ክርስቲያኗ አይናማ ነው ምናምን የሚባሉ ሊቃውንቶች አሉ። ኧረ እኔ እነ ኤርሚ ነው በደንብ የሚያውቋቸው። እሱን ኤርሚዬ እስከሚመጣ በመጽሐፍ ያው መርጌታም ከሆኑ ያውቁታል። ድምፅ ላሰማዎት እስከዛው በቪዲዮ የተያዘ የት አለ ወንድም አለም ዳጊ የት ነው ያለ? ዳጊ ዳጊ
አይ አንድ ሰባኪ የሚሰብከውን እኛ አንቀበልም። ለምሳሌ አንድ ሰባኪ የራሱ
አንድ አይደለም። ኧረ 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 መርጌታዬ አንድማ ቢሆን እኔም እኮ አብዶ ወይ እንደዚህ ልል እችል ነበር። ይሄኛው አራት ሰው ነው፣ አራት ሰው ነው።
ማርያም
ቆይ ላሰማዎት አይደል? እኔና እርስዎ እንግባባለን ወይ?
ዳጊ ምንድነው መሰለሽ፣ ስለ ማርያም ከሆነ አንድ ሰውም ከተናገረ ሆ ብሎ ይነሳሉ።
አለ
ስለ እነሱና ስለ ኢየሱስ ከሆነ ደግሞ ማንም ቢናገር አይሰሙም። አሁን አልሰማም ሰው ስለተናገረ አልሰማም አለ። ስለ ማርያም ግን ሲሆን ይሰማዋል። አቡነ ገብርኤል መልአክ ናቸው እንዴ? እሳቸው ሲናገሩ ለምን ሆ ብላችሁ ተነሳችሁ? አየህ፣ የማታምንበት ትምህርት ሲሆን ማንም ይናገረው ማንም ቤተክርስቲያኒቷን ወክሎ ስለተናገረ ትቃወማል። እነዚህ ነገሮች ግን ለመቃወም ለምን
አቡነ ገብርኤል እኮ የተናገሩት ማርያም ታድናለች ሳይሆን የተናገሩት ማርያም አማላጅ አይደለች የሚለውን ነው።
ቆይ እስኪ እሳቸውን አይደለም። ቆይ ቆይ
ይናገሩ እኮ የፈለጉትን ይናገሩ። እሳቸው ግለሰብ አይደሉ? ለምን አተዋቸው? ለምን ግለሰብን አልሰማም ስትል ነበረ አይደል እንዴ?
እኮ እኔ
አሁን እሳቸው ቆይ አንዴ ወንድሜ ስማኝ፣ ይኸውልህ እሳቸው ሲናገሩ ግለሰብ ናቸው፣ በቃ ይበሉ፣ የፈለጉትን ሀሳባቸውን ይግለጹ፣ እኛ ምን አገባን?
እና እኔ ምን አልኩኝ?
ግለሰብ ተናገረ አልተናገረ ተብሎ አታዋቸው። አየህ አይደል? ምክንያቱም ጉዳዩ ስለ ማርያም ነው። ጉዳዩ ስለ ኢየሱስ ሲሆን ግን አይ እኔ ግለሰብ ቢናገር አያገባኝም ትላላችሁ። ስለ ኢየሱስ ስለ ማርያም ሲሆን ግን ያገባችኋል። በደንብ እንደገና ለመጨረሻ ጊዜ ልድገምልህ ያልኩትን አቡነ ገብርኤል የተናገሩትን ተናግረው እናንተ ማለት የነበረባችሁ ይበሏ፣ እኛ ምን አገባን፣ ግለሰብ ናቸው፣ እሳቸው አሉ ማለት ቤተክርስቲያኑ አለች ማለት ነው እንዴ ብላችሁ ንቃችሁ አልተዋችሁት። ምክንያቱም ጉዳዩ ስለ ማርያም። ልክ ስለ ሌላ issue ግን ሲሆን ግን ስለ ኢየሱስ ሲሆን ግን አይ አያገባኝም፣ ግለሰብ የተናገረው ሄድና ራሱን ጠይቀው እኔ ምን አገባኝ ትላላችሁ። አየሁ አይደለ ያለው ነገር። እሺ ቀጥይ ዳጊ።
ላሰማቸው። እሺ ይስሙ መርጌታ mute ያርጉና መርጌታ mute ያርጉና ይስሙ።
አይ እኛ እሺ ከጥያቄ ኧረ አንዴ እስኪ
ቆይ ይቀጥላሉ ይቀጥላሉ። ቆይ እኔ ቪዲዮ መክፈት ብዙ ስለማልወድ አንዴ ላሰማዎትና ከዛ በኋላ ይቀጥላሉ። እንግዲህ ይስሙ። እንግዲህ አንድ ሰው ብቻ አይደለም፣ በደንብ በመሀል ሳይገቡ ያዳምጡት። እሺ ጌታ ዘመንዎትን ይባርክ።
ግን ማርያም አምላክ ናት። ይህን ታምናለህ?
ቅዱሳን አምላኮች ናቸው።
ይብቃን አባ። እንግዲህ ይህን ይመስላል። Okay መርጌታ ምን ይላሉ? እንግዲህ አራት መምህራን ትላልቅ መምህራኖች ናቸው።
እነሱን አልቀበልም እኔ ሲጀመር እንጂ እኔ የምቀበልበትና የምሄድበት እንደተማርኩትም እሄዳለሁ።
ማለት እሺ ኤርሚ ይቀጥል።
መልካም መልካም መልካም። ያው ሰዎችን የግድ ተቀበሉ ብለን ማለት አያስፈልገንም። ግን ዳጊ ወንድሜ ዳጊ ቅድም ያነሳው ነገር በጣም ወሳኝ ነገር ነው። ያው የሚቀበሉት ማርያምን የሚቃወም ነገር ከተናገረ ማንም ይሁን ማንም ግለሰብ የለም ማህበረሰብ ያጠፉታል ያን ሰውዬ። በኦርቶዶክስ እንደዛ ነው። ማርያምን ግን አምላክ ነች፣ መልአክም ነች፣ ጾታዋንም ቀይራ ወንድም ትሆናለች ሴትም ትሆናለች ብሎ ግን ማንም በዚህ ጉዳይ ላይ አይናገሩትም። ግን የተቃወመ ነገር የሚናገሩ ከሆነ ለምሳሌ አታማልድም አታድንም ብሎ የሚል ከሆነ ግን እንዳለ እንደ ንብ ነው የሚሰፍሩበት እና እንቶ የግድ መርጌታ በዚህ ላይ ሀሳብ መስጠት አይጠበቅባቸውም። ግለሰቦች የተናገሩትን አልቀበልም ብሎ ስላለ እንደ አየሩ ሁኔታ እያዩ ነው የሚቀበሉት ማለት ነው። የሚቀበሉት ሰው አለ፣ የማይቀበሉት ሰው አለ። እኔ ወደ መጽሐፍ ልሂድና ልጠይቃቸው እሳቸው መርጌታ እንደመሆናቸው መጠን።
ይኸውልዎት እንዳየሩ ሳይሆን እኛ የምንቀበለው ትክክለኛውን ነው የመጽሐፉን ነው እንጂ ያለ መጽሐፍ ውጭ አሁን ለምሳሌ እኔ ነገ next ቀጣይ እኔ ራሱ እኛ የምድር ጌታዎች ነን እያለ ከምድር በላይ ጌታ ነን እያለ እኔ እንዴት እያለ የምቀበለው እንዴ?
እሺ በቃ አሁን ከመጽሐፍ ልጠይቅዎት እኔ ያው መርጌታ እንደመሆኖት መጠን እነዚህን የዜማ መጽሐፍቶች ያውቋቸዋል ወይ ብዬ አልጠይቅዎትም። ድፍረት ነው የሚሆነው። መጽሐፈ ዚቆ መዝሙርና መጽሐፈ ሰዓታትን ያውቁታል።
እንዴ እኔ ቅዳሴ መምህር ነኝ። አዎ ሰዓታትን አውቀዋለሁ።
እሰየው። እምቅድመ ሰማይ ወምድር ብሎ የሚለው ቃል መጽሐፈ ሰዓታት ስብሐተ ፍቁር ዘማርያም ላይ ይበሉት እስቲ።
እምቅድመ ሰማያት ወወርህ ነው እንጂ እምቅድመ ሰማያት ወምድር አይልም።
እምቅድመ ሰማይ ምንድን ነው ብሎ የሚለው?
ወወርህ።
እምቅድመ ሰማይ ወምድር ሀለወትኪ የሚለው ማለት ነው። እሱ እንግዲህ እንዴት እንደ
ጥሩ። እሺ ዛሬ እሺ።
ምን ይላል? እስኪ ዘሩን ይበሉት።
እምቅድመ ሰማይ ወምድር ሀልወትኪ ፀሐይ ወወርኅ ይቀደሙኪ መላእክተ ሰማይ ይትለአኩኪ።
እሰየው። ምን ማለት ነው መርጌታ?
ይሄ ነው እምቅድመ ሰማይ ወወርህ ያው ከሰማይና ከምድር ማን ነው ከምድርንም ከሰማይም በፊት የተገኘሽ አንቺ ነሽ ነው። ሌላ ምን አለ?
ከሰማይና ከምድር በፊት የተገኘሽ አንቺ ነሽ ነው አይደል ብሎ የሚለው። እግዚአብሔር አምላክ ይስጥልን ስለ ትርጓሜዎት፣ በትክክል የተረጎሙት። ማርያም ከሰማይና ከምድር በፊት ነው የተገኘችው?
ከሰማይና ከምድር በፊት ከሰማይና በፊት ከምድር ያው ጌታን እንደምትወልድ ትንቢት ስለተነገረላት ከዛ ነው የተገኘች ለማለት ነው።
አይልማ እንደዛ።
እንዴ መጽሐፉ ነው።
አዎ መጽሐፉ
መጽሐፉ ያመጣውን በነቢያት ስለተነበቱላት ለዛ ነው።
የትኛው ነብይ ነው?
ክርስቶስ ቅድመ ዓለም የነበረው ክርስቶስ በማኅፀነ ሥጋ ስለወለደችው።
መርጌታ የትኛው ነብይ ነው ከፀሐይና ከጨረቃ በፊት ነበርሽ ብሎ ያላት?
ይሄ ነው።
ከፀሐይና ከጨረቃ በፊት ነበርሽ ብሎ ያላት ነብይ ማለት
አባ ሕርያቆስ እንደሆነ።
ነብይ ነው እኮ ያሉኝ፣ ነብይ ነው ያሉኝ። አባ ሕርያቆስ ነብይ ነው እንዴ?
ይህንን እንትን ያላት ነው የተናገረላት ነው እንዴ?
እምቅድመ ሰማይ ወምድር ሀለወትኪ ብሎ ያላት፣ ፀሐይ ወርኅ ይቀደሙኪ ብሎ ያላት ማን ነው? መላእክተ ሰማይ ይትለአኩኪ ብሎ ያላት
የዛንም ትንቢት ነቢያት ስለተነበቱላት እሱ መጥቶ ደግሞ ከወዲህ
ተረጎመ። ይሄንን የተነበየው መላእክተ ሰማይ ይትለአኩኪ ብሎ እንደዚህ ትንቢት የተነበየላት ፀሐይና ጨረቃ ከመፈጠራቸው አስቀድሞ አንቺ ነበርሽ ብሎ ያላት ነብይ ማን ነው ነው ያልኩትኝ።
ነቢይ አይደለም።
Okay፣ ነበረች ያለው ነብይ ነው ያልኩትኝ። Okay፣ ታዲያ ማን ነው ያለው ነብይ ካልሆነ?
ይሄማ አንድ ጻድቅ ነው።
ማን ነው ያ ጻድቅ?
አባ ጽጌ ድንግል፣ አባ ሕርያቆስ።
Okay፣ አባ ጽጌ ድንግል እና አባ ሕርያቆስ።
ይቅርታ ድንገት ከተዘጋ እኒህን አባት እንጋብዛቸው ትከፍት እንደሆነ ድንገት።
ኧረ ነው። Okay፣ እሺ፣ ሊዘጋ ይችላል። Okay፣ እሺ፣ አባ ጽጌ ድንግልና አባ ሕርያቆስ ናቸው ያሉት። መጽሐፈ ሰዓታትን አባ ጽጌ ድንግል ነው አይደል የጻፈው? ስለዚህ ምን እያለ ነው? ፀሐይና ጨረቃ ሳይፈጠሩ አንቺ በፊት ነበርሽ እያላት ነው አይደል?
አዎ።
ማርያም ነበረች ፀሐይና ጨረቃ ከመፈጠራቸው በፊት?
በዚያ እኮ ተነጋግር ቀረን። ይህን ያመጣው ምስጢሩን ነቢያት ፊት ድሮ ከጥንት ተረጎሙላት መላይ እንትን እግዚአብሔር ወልድ እንደምትወልደው ስለተናገሩት የዛን አመቶ ነው እሱ የዚህ ላይ የተናገረው።
ከማን ከየትኛው ነብይ ላይ አመጣው? ዋቢ አድርጎ ጠቀሰ። የትኛውን ነብይ የብሉይ ኪዳን አበይት እምይሁዳ ደቂቀ ነቢያት ከተባሉት ከማንኛው ጠቀሰ? እንደዚሁም ደግሞ
ኢሳይያስ ነው እንጂ ኢሳይያስ።
ኢሳይያስን ነው ዋቢ አድርጎ የጠቀሰው። ኢሳይያስ ምዕራፍ ስንት?
ኢሳይያስ ምዕራፍ ስንት እንደሆነ ያ እንትን ነው እግዚአብሔርን ማነው እግዚአብሔር ወልድን ትወልጃለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም አማኑኤል ትያለሽ የሚለው አለ የለ የዛን ነው እንግዲህ። ከዛ እንግዲህ የጥንቱን አመጣና እሱ እንደዛ ብሎ ሲተረጉም እንትን የተናገረውን እርሱን እንደምትወልድ ሲናገር እርሱ ደግሞ ምንም ነገር እንዳልቀደማት ተናገረ። ከዚህ ላይ የዛን ምስጢር
እሺ፣ ችግር የለውም እሱ አሁን የማይገናኝ ነገር ነው ያወሩት። የቅዳሴ መምህር ነኝ ሲሉ ሰምቻለሁ ልበል አይደል? Okay፣ ቅዳሴ ዲዮስቆሮስ እምቅድመ ዓለም ነው አይደል መርጌታ?
እምቅድመ ዓለም ወእስከ ለዓለም።
አዎ፣ ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባሕ ይላል አይደል? እምቅድመ መዓልት ወሌሊት። ትክክል ነኝ? ትክክል ነኝ አይደል?
እውነት ነው።
እግዚአብሔር ዓለም ሳይፈጠር አስቀድሞ የሰማያትና ምድር የምድር ዳርቻዎች ሳይሰሩ ፀሐይና ጨረቃ ሳይፈጠሩ በሶስትነትህ በመለኮትህ በመንግስትህ ነበርክ ነው አይደል የሚለው?
አዎ።
ማርያምም ነበረች አይደል?
አቤት።
ማርያምም ነበረች አይደል ከስላሴ ጋር?
በመቼ?
እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ብሎ የሚለው ላይ ማለት ነው። ነበረች ይላል አይደል? ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትሥልስቱ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባሕ ብሎ ባለበት በዛው አባባል ማርያምንም እንደዚሁም እምቅድመ ሰማይ ወምድር ሀለወትኪ ብሏታል። እግዚአብሔር በሶስትነቱና በመለኮቱ በአንድነቱ ፀሐይና ጨረቃ ሳይሰሩ የምድር አመልማላት ሳይበቅሉ ነበረ ይለናል ቅዳሴ ዲዮስቆሮስ። እንደዚሁም ደግሞ ስብሐተ ፍቁር ዘማርያም ደግሞ እምቅድመ ሰማይ ወምድር ብሎ የሚለው ፀሐይና ጨረቃ ሳይፈጠሩ አንቺ ነበርሽ ይላታል። ከማን ጋር? ከስላሴ ጋር አራተኛ አካል ሆና ማለት ነው አይደል መርጌታ?
እንደዛ ነው እናንተ የተረጎማችሁት እንጂ
ለምን የተረጎም ይኸው መጽሐፈ ሰዓታት ስብሐተ ፍቁር የሚናገረው ማለት ነው። ለምንድን ነው
ከኔ ያለ ካሳየ እኔ እኮ አለ
እኮ እርሶም ጋር አለው እኔም ጋር አለ።
እምቅድመ ሰማያት ወወርኅ ሀለወትኪ ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ወዛነ ወዲያው ንዒ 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 ድንግል ምስለ ወልድኪ አማኑኤል አምላከ ምሕረት ንዒ ንዒ ድንግል ምስለ ሚካኤል ወገብርኤል መላእክተ ምሕረት ወሣህል ንዒ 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 ርግብየ ርግብየ በቀለም ወርቅ ጻፊ ስሜ።
እሱ ላይ አይደለም፣ እሱ ላይ አይደለም፣ እሱ ላይ አይደለም ነው ጥያቄ። እኔ ከአሜሪካ ከሚካኤል ጋር ከገብርኤል ጋር ምናምን ነገር ምናምን የሚለው አይደለም። ዋናው ፀሐይና ጨረቃን ከመፈጠራቸው አስቀድሞ አንቺ ባኗኗርሽ ነበርሽ ብለዋችኋታል። ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ አንቺ ነበርሽ ብላችኋታል አይደል መርጌታ?
አዎ።
እኮ ታዲያ ትክክል ነው ይሄ ወይስ ኑፋቄ ነው?
በአምላክ ሕሊና ታስባት ትኖር ነበር የተባለው ነው እኮ። በአምላክ ሕሊና አምላክ
አይልማ። እሱ ታምረ ማርያም መቅደም ነው አይልማ መርጌታ። እኔ እየጠየኩት ያለሁት ስብሐተ ፍቁር ዘማርያም ላይ ነው፣ መጽሐፈ ሰዓታት። እስኪ በሉት ይመልሱት። መቼም እንደናንተ አይነቶቹ የተማሩትን ስናገኝ ጥያቄ መጠየቅ ተገቢ ነው።
ምኑን ልመልሰው? ዘሩን ነው?
ዘሩን ሳይሆን ያው እምቅድመ ሰማይ ወምድር ይሄው እያዩት ማለት ነው እኮ። ታዲያ እምቅድመ ሰማይ ወምድር ማለት ከሰማይና ከምድር በፊት ነበርሽ እኮ ነው የሚላት። ሀለወትኪ ማለት ነበርሽ እያላት ነው። እምቅድመ ሰማይ ወምድር ሀለወትኪ ከሰማይና ከምድር በፊት ነበርሽ እያላት ነው። ስለዚህ የጌታችን እናት ማርያም ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ ልክ ቅዳሴ ዲዮስቆሮስ ላይ ቅድም እንዳለው ማለት ነው። እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትሥልስቱ እግዚአብሔር በመለኮቱ
እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትስልስቱ እግዚአብሔር በመለኮቱ እምቅድመ ጎህ ወጽባሕ ወእምቅድመ መዓልት ወሌሊት ወእምቅድመ ይትፈጠሩ መላእክት።
በመለኮቱ መዓልት ወሌሊት አዎ፣ እምቅድመ ይትፈጠሩ መላእክት
ሀሎ እግዚአብሔር በመንግስቱ እምቅድመ ይትረበብ ሰማያት ነው።
አዎ፣ እንግዲህ የስላሴ አኗኗር ሰማያትና ምድር ሳይፈጠሩ ፀሐይና ጨረቃ ሳይሰሩ መላእክትም ሳይፈጠሩ ነበሩ ነው። የምድር አመልማላት ሳይበቅሉ ቀንና ሌሊት ሳይለይ ነው ብሎ የሚለው ቅዳሴው ማለት ነው። በጣም ትክክል ነው። አዎ አሜን ብያለሁ ለዚህ ቅዳሴ። በጣም የማከብረው ቅዳሴ የምወደው ቅዳሴ እውነተኛ ቅዳሴ ስለሆነ ማለት ነው። እግዚአብሔርን ከፍ ከፍ ያደረገበት ቅዳሴ ስለሆነ okay። ልክ እንደዛው ተብሎ በተባለበት ስላሴ በሶስትነቱና በአንድነቱ አብ ወልድ መንፈስ ቅዱስ ነበረ ተብሎ በተባለበት ሰማያትና ምድርም ሳይፈጠሩ ነበርሽ እያላት ነው። ሀለወትኪ ማለት ነበረች ማለት ነው። ነበረች እኔ መርጌታ እሷ ሰማይና ምድር ሳይፈጠሩ ፀሐይና ጨረቃ ይኸው ፀሐይ ወርህ ይቀደሙኪ ይላል። ፀሐይና ጨረቃም አልቀደሙሽም በመፈጠራቸው ማለት ነው። መቼም ሩጫ ውስጥ ገብተው track ማለት track ላይ ሩጫ ውስጥ ገብተው 10,000 5,000 እየተወዳደሩ አይደለም አልቀደሙሽም ብሎ የሚለው። በመፈጠራቸው ፀሐይና ጨረቃ በመፈጠራቸው ሰማያትና ምድር አልቀደሙሽም፣ አንቺ ከነሱ አስቀድመሽ ነበርሽ ሀለወትኪ ይላል።
እንጂ አይ በዚያ እኮ አለች ታስባ ትኖር ነበር ማለት እኮ እንዳለች።
አይልማ፣ አይልም። ታስባ ብሎ የሚለው የት አለ መሪ? እዚህ ውስጥ የት አለ መሪ ጌታ? የት አለ ታስባ ብሎ የሚለው? ታስባ ብሎ የሚለው ታምረ ማርያም መቅድም ላይ ነው ያለው። እኔ አሁን የጠየኩት ስብሐተ ፍቁር ዘማርያም ላይ ነው፣ መጽሐፈ ሰዓታት።
እኮ ክርስቶስ ይወለዳል የተባለው ከሱ በፊት ስለነበረች ነው። ለዛን ነው።
አይልማ፣ አይልም። ይሄ ሰማያትና ምድር ከመፈጠራቸው በፊት ነበር።
ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል የሚል የለም?
አማኑኤል፣ አማኑኤል። አዎ፣ እሱ ታዲያ እሱ በነቢዩ በኢሳይያስ መጽሐፍ ምዕራፍ 7 ላይ ያለው ነው።
እና
እሱ የተባለው እኮ ሰማያትና ምድር ተፈጥረው የሰው ልጆች ከኖሩ በኋላ ከስንት ሺህ ዓመት በኋላ የዛሬ 2700 ዓመት ላይ ነው ነቢየ እግዚአብሔር ኢሳይያስ እንደዛ ብሎ ያለው። ይሄኛው እኮ ሰማያትና ምድር ገና አልተፈጠሩም፣ ሰው አልተፈጠረም።
የታሰበችውን እነ ኢሳይያስ አፍ አውጥተው የተናገሩላት።
መሪጌታ፣ ኢሳይያስ የዛሬ 2000 ዓመት፣ ዛሬ 2700 ዓመት ላይ የነበረ ነብይ ነው። የዛሬ 2700 ዓመት ላይ የነበረ ነብይ ነው። በጣም ሩቅ ዘመን የሚባል እንኳን አይደለም። ያው 2000 እንደው 2700 ትክክለኛ ስለሆነ ማለት ነው። የዛሬ 2700 ዓመት ማለት ታሪክ የሚያውቀው መረጃ ያለ እስራኤላዊ ነብይ ነው። የዛሬ 2700 ዓመት ላይ እኔ እና እርሱ አሁን እንደምንነጋገር ይነጋገር፣ ያወራ፣ ይበላ፣ ይጠጣ የነበረ ነብይ ነው። የእግዚአብሔር ነብይ ነው። አሁን ጥያቄው ይሄኛው ግን እምቅድመ ሰማይ ወምድር ሀለወትኪ ያለው ሰማያትና ምድር ሳይፈጠሩ በፊት ነበርሽ ይላታል። ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም እንደሚናገረው ማለት ነው። ይሄ ትክክል ነው ወይ ነው እያልኩኝ ያለሁት።
ትክክል ነው።
ትክክል ነው አይደል? አይ ቀደሙ። እሺ thank you፣ ትክክል ነው። ወደሚቀጥለው እንሄዳለን። ይዘኑ ማለት ነው። እሺ፣ ይሄን መጽሐፍ ያውቁታል አይደል መሪ?
የትኛውን? ምን ነው ስሙን መንገድ ብቻ ነው።
መጽሐፈ ዚቅ በመዝሙር።
እንዴ ዋናው መሰረታዊ ፍላጎታችን የቤተ ክርስቲያን አስፈላጊው እሱ አይደል?
እሰየው። ጥያቄ አለኝ። ፀሐይና ጨረቃን ማን የፈጠረው መርጌታ?
እግዚአብሔር ነው።
ዘፍጥረት መጽሐፍ ላይ እንደዛ ይላል አይደል?
አዎ።
በዚህ መጽሐፍት ላይ ፀሐይና ጨረቃን ታላላቅ ብርሃናትን የፈጠረች ማነች?
ኧረ እኔ አላውቅም። እኔ ከእግዚአብሔር ውጭ ፈጣሪ እኔ አለ ብዬ አላምንም እኮ እንጂ ሌሎች
የካቲት ኪዳነ ምሕረት ዚቅን ያውቃሉ አይደል?
አሃ፣ ምን ነው?
ያውቁታል?
አዎ።
እሰየው። ንዑ ንስግድን እስኪ ይበሉት ወንግነይ ላቲ።
እሱማ ምን ንዑ ንስግድ ሰዓታት እዛ
ንዑ ንስግድን ከመጽሐፈ ዚቅ ላይ የካቲት ኪዳነ ምሕረትን የካቲት ኪዳነ
መስተብቁ ነው። ንዑ ንስግድ ወንግነይ ላቲ ለማርያም የሚለውን አለ ያልነው።
አዎ፣ እዚሁ እኔ ሰዓታቱ ላይ ያለውን የጠየኩትኝ መስተበቁ ላይ አይደለም የጠየኩት። እኔ ከማን sorry፣ መጽሐፈ ዚቅ ላይ ያለውን
ከዚያ
ዘሩ ሌላ ቦታ ይገኛል አይገኝም፣ እሱ ሌላ ነው። እኔ እየጠየኩት ያለሁት ንዑ ንስግድ ብሎ የሚለው ቃል የት የት አለ ብሎ የሚለውን አይደለም። መስተበቁ ላይ ይኖራል፣ ሌላም ክፍል ላይ አለ። እየጠየኩት ያለሁት ንዑ ንስግድ ወንግነይ ላቲ ብሎ የሚለው የመጽሐፈ ዚቅ የካቲት ኪዳነ ምሕረት ዚቅ ያው እስኪ ይበሉት ዘሩን መርጌታ ስለሆኑ እንደው ሞያዎት ነው።
እስኪ ከፍ ያድርጉት፣ ወደ ላይ ወደ ላይ ወደ ላይ ያውጡት፣ ከፍ ያድርጉት፣ ከፍ ከፍ። በጣም ራቀ እንጂ።
እሺ እንዳስነበበዎት ነው። እስኪ ይሄንን ይበሉት መርጌታ ዘሩን።
እንደዛ ነው እኮ።
እሺ።
ንዑ ንስግድ ወደዚህ ዘሩ ነው። እሺ።
ወንግነይ ላቲ።
ወንግነይ።
እሺ።
ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ለማርያም ድንግል። ወደዚህ አይታይም እኮ ወደዚህ ያለው።
ይኸው መሪ እያዞርኩ
እንደዚህ ያለ ግን እኛ እዚህ እኔ አላውቀውም።
እንዴ ይበሉት።
ጾመ
ይበሉት እንዴ የተባለ የተጻፈውን ዘሩን ይበሉት እንጂ።
ለዘገብረት ብርሃናተ አበይተ ባሕቲታ እሱን አናውቀውም እኛ። እንደሱ ያለ ነገር የሚባል የለም። ከእኛ ዝክረ ቃል አሁን ለምሳሌ ይዣለሁ፣ አሳያለሁ።
ቆይ መሪ፣ ቆይ መሪ። መሪ ቆይ መሪ፣ እግዚአብሔር ይስጥልን። ለዘገብረት ብርሃናተ
ማምላክን እኔ እና አይ ከምን ላይ እኔ አሁን ከየካቲት ኪዳነ ምሕረት ነው ስትሉኝ አሁን መጽሐፍ አውጥቼ እያየሁ ነው፣ ግን የለም።
ይኸው እኔም ታዲያ ያዝኩትኝ የኬት ነው? የካቲት ኪዳነ ምሕረት የት ነው እርሶ ያዙት? ይኸው እኔ በትንሣኤ ማተሚያ ቤት
እሱ የድሮ እሱ
የድሮ ነው እኮ እንደው ታዲያ
እሱ የድሮዋን ይመስለኝ የኛ የጳውሎስ ነው፣ የጳውሎስ ነው የለም።
አይ እኔ የድሮ ነው።
የኛ የጳውሎስ ነው።
የእርሶ ከመያዞት በፊት የኔ ቀድሞ የነበረ ነው። የኔ ደግሞ የትንሣኤ ዘጉባኤ ማተሚያ ቤት የታተመው እንደውም ብፁዕነታቸው አቡነ ጳውሎስ ናቸው።
ስለዚህ እሱ
አቡነ ጳውሎስ ናቸው።
ስለዚህ የኛ ተሻሽሎ የወጣ ነው የለውም እሱ።
እኛ ስንጠይቃቸው የሰረዙት ነው። አሁን ይበሉት ምንድነው ብሎ የሚለው
አረ ክርስቶስን የለም እዚህ የለም።
እኛ እኮ ልክ ነው። እኛ ወጥረን ስንይዛቸው ሰርዘውት አውጥተውት ነው።
እስቲ ቆይ እየፈለኩት ነው። ይሄ ደግሞ ከመዳሎ ራሱ አሁን መዳሎ መቱን ነው የሚሰራ አይደለ?
እኮ ምንድነው የሚለው መሪ
ከዋዜማ እስከ አቡነ ሰላም።
ይሄኛውን ይበሉት እስኪ ለዘገብረት ብርሃናተ አበይተ ባህቲታ። እሷ ነች ያደረገችው፣ እሷ ነች የሰራችው አበይተ ባህቲታ።
ኧረ እሱን የተሳሳተ ጸሐፊ ነው የጻፈው እሱን። እንጂ
ቤተክርስቲያን ወት ነች መርጌታ የጻፈችው።
የት አለ? እኔ ይዤ ሌው ዝክረ ቃሉን ላሳያችሁ እንዴ አሁን እንትን አይልም።
ዝክረ ቃል ዝክረ ቃል እኮ አሁን 2000 ውስጥ አሁን ከ3 ነው ከ4 ዓመት በፊት እኮ ነው የተተረጎመው መርጌታ። ዝክረ ቃል ተትናንት ወዲያ የተተረጎመ እኮ ቆይ አድምጡኝ።
ስለዚህ ተሻሽሏል።
እስከ ዛሬ ድረስ እርስዎ እንኳን መርጌትነት የተማሩት መቼ ነው? በስንት ዓመተ ምህረት ነው አቋቋም ቤት የጨረሱት?
እኔ በ2013 ነው የጨረስኩኝ።
አቋቋም ቤት 2013፣ አሁን ከዛሬ 4 ዓመት በፊት አይደል? እጆት ላይ የያዙት ዝክረ ቃል መቼ ነው የታተመው?
የጳውሎስ ነው የታተመው በመቼ መሰላችሁ? እስኪ ልየውና ልንገራችሁ።
መቼ ይንገሩኝ።
እየጠፋ ነው ወረቀቱ በእናትህ።
በቃሎት እርሶ የተማሩትን ይንገሩኝ።
እኔ የተማርኩበት ነው መጀመሪያ
አዎ፣ ጉባኤ ቤት።
አቋቋም ቤት የገባሁበትን ነው።
አዎ፣ አቋቋም ቤት የተማሩበትን በቃሎት ይበሉት።
አቋቋም ቤት የገባሁበትማ በ2009 ነው።
እኮ በ2009 ይሄን መጽሐፍ ይዛችሁ ነው አይደል የተማራችሁት ጉባኤ ቤት?
እሱን አናውቀውም። እሱ የድሮዋ ነው። እሱማ የድሮ መርጌታ ሲጠቀሙበት የነበሩ እኮ ነው እሷ።
በቃ ስለዚህ ቤተክርስቲያኒቱ ለረጅም ዘመን ለዘገብረት ብርሃናተ አበይተ ባህቲታ እያለች ታላላቅ ብርሃናትን የፈጠረች፣ የሰራች፣ ያደረገች ማርያም ናት ብለው ፈጣሪ እንደሆነች እየተናገሩ ነበር ማለት ነው።
ይሆናል። እኛ ዝሮ እሱን እኛ እንደዚህ ያለውን እንኳን ፈጣሪ ናት የሚለውን እኛ እኔ አሁን በእናንተ ነው የሰማሁኝ። እኔ እስካሁን አልሰማሁም።
ይኸው ምን በእኛ ይሰማሉ? ይኸው በራሶት መጽሐፍ ነው ያሳየሁትኝ።
ደግሞ አሁን
እርሶ በተማሩት መርጌታ አይደሉ እንዴ?
እንዴት አገኝ ያልተማርኩትም እሱ የት አለ? እኔ ላሳየህ።
ይኸው እርሶ የያዙት እኮ ገና 3 ዓመት እኮ ያልሞላው እኮ እትም ነው የያዙት። ዝክረ ቃል
ጳውሎስ የታተመውን እይና ከዛ ላይ በጳውሎስ ያለውን አሳየኝና ከዛም በኋላ ምን እልሃለሁ።
ይኸው በጳውሎስ ማለት ምን ማለት ነው? ይኸው ያድምጡኝ። በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ አሳታሚ ትንሣኤ ማሳተሚያ ድርጅት፣ አዲስ አበባ 1997 ማለት ነው፣ 87 ዓመተ ምህረት 87 87 ማለት ነው።
እሱን ያናውቀው።
ለምን ነው የማያውቁት?
አሁን ለምሳሌ እስኪ ከአዲስ ከታተሙ ከጳውሎስ አሳየው፣ ወይም አሁን አዲስ ከታተሙ
ኢህአዴግ ወደ ስልጣን ከወጣ ከ4 ዓመት በኋላ የወጣ መጽሐፍ ማለት ነው። በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ።
ይወጣል የሆነብኝ ሰው
እኮ እንዴት ነው የማያውቁት? የቤተክርስቲያኒቱ መጽሐፍት እንዴት ነው የማያውቁት? አላውቀውም ይላሉ እንዴ? እንዴት ነው የማያውቁት? ለዘገብረ ብርሃናት አበይተ ባህቲታ እያለ እንዴት ነው የማያውቁት? መርጌታ አይደሉ እንዴ? በደንብ ነው የሚያውቁት። የተሳሳተ ሰው ነው የጻፈው ብሎ ያሉትን የቅድሙ። እሺ፣ አሁንም ሌላ ጥያቄ ልጠይቆት። ሌላ ጥያቄ ልጠይቆት መርጌታ።
ጥሩ፣ እሺ።
እሺ፣ ለአጽፋረ እግሪከ የመጽሐፈ ዚቅ ዘጥር የእግዚአብሔር አብ።
እሺ።
ማን ነው የሚለው? ይቤ ማን ነው የሚለው? ይቤ ሚካኤል ነው ወይስ ይቤ?
ይቤ ሚካኤል ነው።
አዎ፣ ይቤ ሚካኤልን እስኪ ይበሉት። ሰባህኩከ በዮርዳኖስ
በደብር
በሰባህኩ በዮርዳኖስ በቅድመ ዮሐንስ መጥምቅ እና ሰባህኩከ በደብር በቅድመ ሙሴ ወኤልያስ ነቢያት። አስታወሱት ዘሩን?
የደብረ ታቦርማ የደብረ ታቦር አቡን ነው። እዛው መንክረ ከሰተ ላይ የሚገኝ ነው። እኔ ስለማውቀው ነው።
Okay፣ አስታወሱት አይደል?
በዚህ ስለሚሰራለት ነው እንጂ ከአቡኑ አለ ከመንክረ ከሰተ የደብረ ታቦር አለ ላይ አይደለ? የደብረ ታቦር 13።
ልክ ነው አለ እኮ። ታዲያ ይቤ ሚካኤል
ስለማ
ይቤ ሚካኤል ነው አይደል ያለ? ይቤ
መንክረ ከሰተ እግዚአብሔር ለወልድ መንክረ ከሰተ ለውሉድ ማን መንክረ
መርጌታ ተቋርጦቦታል።
ከሰተ ወከመ ጻሉት ተማይጸ ለማርያም ተሰወርከ ወምስሌኔን ዛሎከ በጽራ ቅድሳት ስብሐቲከ ይቤ
ኔትወርኮት ነው ተቋርጠዋል። መርጌታ። መርጌታ ተቋርጠዋል። ይሰማል ወገኖች ድምፅ?
እሺ፣ እሱ አዎ ለማመስጠር ተብሎ ይቤ አብ ሰባይኩከ የሚለው ነው። ይቤ አብ ሰባይኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ።
እዚህ ታዲያ ለምንድን ነው ይቤ ሚካኤል የተባለው ነው? ይቤ አብ ብሎ የሚለውን ይቤ ሚካኤል ለምን ተባለ? ጥር እግዚአብሔር አብ ላይ
ጥሩ እኮ ዛዳ ምን ችግር አለ? ይቤ ሚካኤል ማካለ አሪፍ ነው። ምን ችግር አለው?
ይቤ ሚካኤል ነው ያለው ታዲያ በዮርዳኖስ።
ጥሩ ነው እንጂ ዛዳ ይቤ ሚካኤል ዛዳ እኮ እሱ እግዚአብሔርን እኮ ዛዳ አመሰግናለሁ ያለው ይቤ ሚካኤል
ይቤ ሚካኤል ሚካኤል ነው ያለው ጌታችን ኢየሱስ ክርስቶስን በዮርዳኖስ በዮሐንስ ፊት አከበርኩህ፣ በኤልያስና በሙሴም
እስኪ tap tap አድርጉ እስኪ።
በደብሩ አከብርሃለሁ ብሎ ያለው ሚካኤል ነው።
አዎ እኮ እንደዛ እኮ ነው። ይቤ ሚካኤል ማለት
አይ፣
ኢንተርኔታቸው ጥሩ አይደለም። ወጥተው ይግቡ፣ ይውጡና ይግቡ። እንደገና ስልክ አቋርጦት የሆነ ይውጡና እንደገና ይላኩልኝ ላስገባዎት። ስልክዎት አይሰማም፣ ይቋረጣል።
እሺ።
እርጌታ አይሻልም?
እሺ።
ጥሩ።
ጭራሽ ልታሸሽብኝ ነው። ዩቱብ ለሽ
እ? አይ እንትን እንዲሉ ነው እንዲስተካከል። አይሰማም እኮ ይቋረጣል መሀል ላይ ነው።
እሺ ከጋ ነበር። እሺ አሁን ጥያቄ።
እሺ thank you መርጌታ። ይቤ ሚካኤል ብሎ ያለው ሚካኤልም አለ ነው አይደል ትርጉሙ?
ይቤ ሚካኤል ባል
አዎ፣ ሚካኤልም አለ ነው አይደል ትርጉሙ?
ይዞኛል። አዎ።
እሺ፣ ይቤ ሚካኤል ብሎ ካለ በኋላ ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ይላል። በመጥምቁ ዮሐንስ ፊት ያከበርኩ እኔ ነኝ እያለው ነው አይደል ሚካኤል?
ማንን?
ባዩ ማን ነው የሚባልለት እዚህ ጋር? ይቤ ሚካኤል ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ይላል። በዮሐንስ መጥምቅ ፊት ሚካኤል ማንን ነው
ከዮሐንስ በፊት ነው እንጂ፣ ከዮሐንስ በፊት ነው እንጂ በዮሐንስ ከዮሐንስ
መሪጌታ አይልም። በቅድመ ዮሐንስ መጥምቅ ማለት በዮሐንስ ፊት ማለት
በፊት ነው። በቅድመ ዮሐንስ መጥምቅ ማለት እኮ ከዮሐንስ አስቀድሜ በፊት ነው
እኮ። ስለዚህ ማን ያከበረው? ማን ሰባኩከ ብሎ ያለው?
አይሰማም።
ማንን ያከበርኩ ብሎ ያለው?
ኧረ አይደለም እንዴ፣ ከዮሐንስ በፊት ማለት እኮ
እኮ ማን ነው? ማን ነው?
ከዮሐንስ በፊት ነው እንጂ ፊት አይደለም። በዮሐንስ በፊት ነው። ከዮሐንስ በፊት
እኮ ከዮሐንስ በፊትም ይሁን በዮሐንስም ፊት
እኮ ከዮሐንስ በፊት እንዴ።
መርጌታ፣ በዮሐንስ ፊትም በዮሐንስ ፊትም ይሁን ከዮሐንስ በፊት ሰባኩከ ብሎ ያለው ማንን ነው?
እግዚአብሔር በዮሐንስ ፊት አይደለም።
አያከራክረንም እኮ፣ ከዮሐንስ በፊት በቅድመ ሙሴ በቅድመ ዮሐንስ፣ ከዮሐንስ በፊት ማለት ነው። ማንን ነው አከበርኩ ብሎ ያለው?
አዎ፣ እግዚአብሔርን።
ማን ነው እንደዚህ ብሎ ያለው? ኔትወርካቸው አይሰራም እህትዬ።
ካቸው በጣም አስቸግር። እንደገና አጥፍተው ማብራት አለባቸው። መርጌታ፣ መርጌታ፣ ደስ የሚሉ ሰው መርጌታ። አይ መርጌታ አይሰማዎትም። ከሰሙኝ ስልክዎትን አጥፍተው ያብሩት። ውሃቤ ያለ መጥቷል ወንድማችን።
መጣ፣ እንግዳ መጣ።
ውሃቤ ሰላም ላንተ ይሁን።
ሰላም ነው።
ጌታ ይባረክ። ሰላም ነው።
አለን አለን ይመስገን።
ከየት ቤተ እምነት ነው ወንድማችን?
እኔ እንኳን አሁን ሀፋፍ ላይ ነኝ፣ ጥያቄዎች ላይ ነው።
ምን ማለት ነው? ሀፍ ሀፍ አይ ማለት
አንድ ጎራ አልያዝኩኝም። ያው ያሉትን እምነቶች በቻለኝ መጠን እያነበብኩኝና እያጠናሁ ነው ያለው።
ኦርቶዶክስ ነበርክ?
ሙስሊም ነበርኩ።
አው ከሙስሊም ነው። Okay, so ምን ገባህ እስካሁን የክርስቲያኖችን ስታይ? ክርስቲያኖች ስል በወንጌል ወንጌላውያኖች ስትሰማ ምን ገባህ?
ትንሽ understand ለማድረግ የሚያስቸግሩ ብዙ ነገሮችን ነው እንትን እያጋጠሙ።
ለምሳሌ?
ለምሳሌ በ Bible ዙሪያ ስለ አምላክነት ብዙ ጥያቄዎችን ነው የፈጠረብኝ።
አምላክ ምን ብዙ ይፈጥርብሃል ሙስሊም ላይ ካልፈጠረብህ?
ማለት አሁን ለምሳሌ ስለ ስላሴ አሁን በፍጹም ልረዳ ያልቻልኩት ነገር ነው። Bible ላይ ሳነበው ያለው ነገር እና በአማኞች ወይ ደግሞ በሚያስተምሩ ሰዎች ስነገር ሌላ ነገር ነው። መጽሐፍ ቅዱስ ላይ ያለው ደግሞ ሌላ ነገር ነው።
በአማኞች ላይ ምን ተረዳ? አማኞች ስትል በአንድ ቤተ ክርስቲያን ነው ወይስ everywhere እየሰማ ነው?
አማኞች like
ክርስቲያን የተባለ like ኦርቶዶክስ፣ ጴንጤ ምናምን እየሰማ እሺ።
ቆይ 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 እህትዬ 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 አንዴ።
ልል የፈለግኩት የሚያስተምሩት አሁን በቤተክርስቲያንና ጳጳሳቶች የሚያስተምሩት ሶስት አካል አንድ አምላክ እንደሆኑ ነው። ነገር ግን መጽሐፍ ቅዱስ ላይ እንትን ስለው አንድ አምላክ አንድ አምላክ እያለ ነው የሚደጋግመው ብዙ ጊዜ።
የቱ ጋር ለምሳሌ መጽሐፍ ቅዱስ ላይ?
Almost ሁል ጊዜ።
መጽሐፍ ቅዱስ የቱ ጋር ነው አንድ አምላክ አንድ አምላክ የሚል ያለው ያነበብከው? አንብቤ ያለው ስላልከኝ ማለት ነው።
Okay፣ እሺ። ለምሳሌ ያክል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ አንድ አለ፣ እርሱም ደግሞ ሰው የሆነው ኢየሱስ ክርስቶስ ነው ይላል።
Okay፣ ጥሩ።
እዛው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ።
ቆይ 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 ትልቁ ትልቁ ላድርግ። ቆይ ቆይ ወንድሜ።
Okay፣ እሺ።
ወንድሜ ቆይ። እሺ፣ አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ማን ምዕራፍ 2?
ምዕራፍ 2 ቁጥር 5።
ጢሞቴዎስ 2:5 ማለት ነው። እናውቀዋለን ክፍሉን። እሺ፣ ስንት እግዚአብሔር አለ ይላል?
አንድ እግዚአብሔር አለና ይላል።
አንድ እግዚአብሔር አለና ይላል። በእግዚአብሔርና በሰው መካከል ደግሞ ስንት አለ ይላል?
ያለው መካከለኛ ደግሞ አንድ አለ ይላል።
አንድ አለ ይላል። የአንዱ አለ ብሎ የሚለው በሰውና በእግዚአብሔር መካከል ያለው አንዱ አለ ብሎ የሚለው ማን ነው ይላል?
እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል።
Okay፣ ሰው የሆነው ኢየሱስ ክርስቶስ ነው።
ያ።
ኢየሱስ ክርስቶስ አምላክ ነው አምላክ አይደለም?
እዚህ ላይ አምላክነቱ አይታይም። ሰው የሆነውን ነው የምለው።
Okay፣ በመጽሐፍ ቅዱስ አጠቃላይ ኢየሱስ ክርስቶስ አምላክ ነው አምላክ አይደለም?
እንጂ አምላክ ነው
እያወራሁ ነው።
እ?
እያወራሁ ነው። ከተደበክ ያወርደዋል። ኢየሱስ ክርስቶስ አምላክ ነው አምላክ አይደለም?
በ Bible ከሄድን አምላክ አይደለም ብዬ ነው የማምነው።
Okay፣ በ Bible ከሄደን አምላክ አይደለም። እሺ፣ በቁርአን ከሄደን አምላክ ነው አይደል?
በቁርአንም እንደዛ አይደለም፣ ነብይ ነው የምለው።
Okay፣ ፈጣሪ አይደለም?
ፈጣሪ አይደለም።
ነገሩ ኢየሱስ በቁርአን ውስጥ የለም። በእርግጥ አያውቀውም መጽሐፍህ። ግን ኢየሱስ ነው ተብሎ የተባለበት ኢሳ ወፎችን ከጭቃ ፈጠረ ተብሎ የተባለው ክፍል አለ። እሱ ላይ አሁን እኔ ብዙ አይመለከተኝም። መጽሐፍ ቅዱስ ላይ ግን ኢየሱስ ክርስቶስ በመጽሐፍ ቅዱስ አምላክ አይደለም አይደል?
እስቲ አምላክነቱን አሳየኝ። እሺ።
አንተ አይደለም ነው ብለህ አይደለ ያልከው? አንብበዋል መጽሐፍ ቅዱስን።
እኔም አይደለም ያልኩበትን እነግርሃለሁ። አንተ ምን ማለት ትችላለህ?
Brother፣ መጽሐፍ ቅዱስን አንብበኸው ነው አይደለ? ኢየሱስ ክርስቶስ በመጽሐፍ ቅዱስ አምላክ አይደለም ያልከው?
አዎ።
Okay፣ መጽሐፍ ቅዱስን በሙሉ አንብበኸው ተረድተህ ነው አይደል? ኢየሱስ በመጽሐፍ ቅዱስ አምላክ አይደለም ያልከው እ?
በሚገባ።
እ?
አዎ፣ በሚገባ ቀጥል።
እሺ፣ በመጽሐፍ ቅዱስ አምላክ ያልሆነበትን የመጽሐፍ ቅዱስ ክፍል ንገረኝ እስኪ።
Okay፣ እሺ። ቅድም ያልኩህ አንድ አለ።
እ?
ስቀጥል ምን ይላል መሰለህ? ቆይ አንዴ ጥቅሱን ላውጣልህ። እሺ፣ እዚህኛው ጋርና እዚህ ጋር ነው። የሐዋርያት ስራ
እሺ።
እየሰማኝ ነው?
አዎ።
እግዚአብሔር የሐዋርያት ስራ ምዕራፍ 10 ቁጥር 36 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው፣ እርሱም በመልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል።
አዎ።
አሁን እዚህ ላይ
ይሄ ማለት አድምጠ፣ የጠየኩት ጥያቄ ምን ነበረ?
እግዚአብሔር ኢየሱስ ክርስቶስ አምላክ መሆኑና አለመሆኑን።
እኮ እዚህ ጋር ታዲያ ኢየሱስ ክርስቶስ አምላክ አለመሆኑን የሚያሳየው
ከላይ ያለው አድራጊው አለ። ኢየሱስ ያደርገው
የጠየኩህ መልስልኝ። እዚህ ክፍል ላይ ኢየሱስ ክርስቶስ አምላክ አይደለም ብሎ የሚል አሁን የጠቀስከው ጥቅስ የሚያሳየው
እ?
እዚህ ክፍል ላይ ኢየሱስ ክርስቶስ አምላክ አለመሆኑን የሚያሳይ ጥቅስ ነው የጠቀስከው?
አምላክ አለመሆኑማ እኮ በብዙ ቦታዎች ላይ እኮ ነው እንትን እያደረኩልህ ያለው። አሁን ቅድም ያልኩህን አንድ አልመለስክልም።
የቱ አንድም የሆኑ እስካሁን እየተንተፋተፍክ ነው የማይህ። አንድም የረባ ነገር መረጃ አታመጣም። ቅድም አንደኛ ጢሞቴዎስ አልክ፣ እሱንም ጠቀስክ፣ የለም። አሁንም ጠቀስክ፣ የለም። ሌላ አለህ? ኢየሱስ ክርስቶስ አምላክ አለመሆኑን ብሎ ያልከው አይ፣ ይሄንን ያወጣ no, no, no፣ የት እዛም እዛም መዝላለሁ አምጣ።
ልቀጥልልህ፣ እሺ ልቀጥልልህ። ተው እሺ። ማርቆስ ወንጌል እየነገርኩህ ነው።
No, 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 no brother ዬ፣ መተህ የምታወራው ኢየሱስ አምላካቸው የሆነ ጋና መጽሐፍ ቅዱስን የሚያውቁ ሰዎች ናቸው። አንተ ከእንቅልፍ እንደሚነሳ ሰው እ እ እ እያልክ ገናም ደግሞ አውራ ተብለህ ስትባል እያቃሰትክ የምታመጣው ሁለት ጥቅስ ጠቀስክ። አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5 ጠቀስክ። እንደዚሁም ሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 38 ነው ጠቀስክ። ኢየሱስ ክርስቶስ እዚህ ክፍል ላይ አምላክ አይደለሁም አይደለም ይላል ወይ? አምጣ ብዬ ስል የለም። እሺ።
እየነገርኩህ ነው። እሺ አሁንም ስማ፣ ልቀጥልልህ።
የት ምኑን ትነግረኛለህ? ምኑን ትነግረኛለህ?
ማርቆስ ወንጌል ማርቆስ 12:29።
አይ፣ No, no፣ ይሄን ሁለቱን የጠቀስከው አድምጠኝ።
አንዴ አንዴ ስማኝ፣ 10 20 ላመጣልህ እችላለሁ እኮ አንድ ላይ
አድምጠኝ። እንደ ነብይህ አረፋ ነው የማስደፍቅህ። በደንብ ስማኝ። አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2ን ጠቅሰዋል። ሐዋርያት ሥራ መጽሐፍ ምዕራፍ 10ን ጠቅሰዋል። ሐዋርያት 10:38ን ማለት ነው። ኢየሱስ አምላክ ላለመሆኑ እነዚህን ሁለት የመጽሐፍ ቅዱስ ጥቅሶች ጠቅሰሃል። እኛ ፊት በደንብ በትነህ ኢየሱስ አምላክ አለመሆኑን ታሳየናለህ። ካልሆነ ግን ያው እንደ ነብይህ አረፋ አስደፍቅሃለሁ ማለት ነው። እንዲህ ዝም ብሎ መጥቶ ሰው ስጥ ላይ የቆመ አውራ ዶሮ ይመስል መሞንጨር አይደለም። ግን ከሞነጨርክ እዚህ አንደኛ ጢሞቴዎስ መልእክት መጽሐፍት የዚህኛው የሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱን ኢየሱስን ብሎ የሚለው እሱን ጠቅሰሃል። የአንደኛ ጢሞቴዎስን ልመለስና እሱ ጋር እንሄዳለን እንጂ ወደ ማርቆስ ልቀቀኝ ወደዛ ውሰደኝ የሚባል ነገር የለም brother። ምክንያቱም የመጣኸው አማኞች ቤት ነው። Okay፣ አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል መካከለኛ የሆነው አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ብሎ ይላል። Okay፣ ኢየሱስ አምላክ አለመሆኑን ነው እዚህ ጋር የሚያሳየው። መልስልኝ ወንድማችን።
Unmute አድርገው ወንድሜ ሞሀቤ፣ unmute አድርገው please። ትሰማለህ?
ሌላ አንድ ማነው አዲስ የሚባለው ኦርቶዶክሳዊ ሙስሊም አለ፣ አስገቢው ከታች አዲስ ሁለት የሚባለው ማለት ነው።
እየሰማው ነው።
እሺ።
Okay, thank you ከሰማ አዲስ ኦርቶዶክሳዊ ሙስሊም ናግባና ልትረዳው ትችላለህ።
ነው፣ እኔ ራሴ መጨረስ እችላለሁ። እንቀጥል።
አረ ችግር የለም። አንድ ኦርቶዶክሳዊ ሙስሊም ነው ሊረዳ ይፈልጋል።
ነው፣ ችግር የለውም።
ኦርቶዶክስ ነው።
ከኔ ጋር እንደጀመርን ከኔ ጋር እንጨርሳለን።
ችግር የለም። Okay፣ አሁን የጠቀስከውን ሁለቱን ጥቅስ ላይ ኢየሱስ ክርስቶስ አምላክ አለመሆኑን የሚያሳየውን የመጽሐፍ ቅዱስ ክፍሉን ጠቀስከው፣ ግን አላሳየንህም። በደንብ አሳየን።
ይኸው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ሰው የሆነ አንድ አለ እያለ ነው። አንድ እግዚአብሔር አለ። ከእግዚአብሔርና እግዚአብሔርና ሰውን ደግሞ የሚያገናኘው መካከል ላይ ያለው አንድ ሰው አለ። ያ ማለት እንደ ነብይ ነው። Prophet ማለትም ማለት ነው የተላከው ማለት ነው። ከዛ ውጭ ሌላ ምንም እንትን የለውም። ስለዚህ አምላክም አምላክ አለ።
Okay፣ የት አለ አንድ ነብይ
አምላክና ሰውን ደግሞ የሚያገናኘው መካከለኛ አንድ ሰው አለ። እሱ
እኩል አታውራ። የተጠየቀው የት አለ? አንድ ነብይ አለ የሚል አለ እንዴ እዚህ ጋር?
ይኸው የተላከ በመካከል ያለው ሰው ማለት ነው።
አድምጠኝ፣ የጠየቅኩ መልስልኝ። አንድ ነብይ የሚል እዚህ ጋር አለ የተጠቀሰ?
በእግዚአብሔርና በሰው መካከል ያለው ሰው ማለት ምን ማለት ነው?
Mute አድርጌ ያለው ስትከፍተው አንድ ነብይ አለ የሚል አለ ወይ እዚህ ጋር ነው ያልኩ። ለቃሉ ታማኝ መሆን ስላለብህ ማለት ነው። ያንተን አርቲ ቡርቲ ወሬ አምጥተህ ጨምረህ አይደለም የምታነበው የእግዚአብሔር ቃል ላይ። እዚህ ጋር በአንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ነብይ ነው ይላል ወይ? ነቢይ ብሎ የሚለውን ቃል እዚህ ጋር ከየት አመጣኸው ነው። አንድ አለ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ሰው የሆነው ኢየሱስ ክርስቶስ፣ ሰው ከመሆኑ በፊት ኢየሱስ ክርስቶስ ማን እንደሆነ እዚህ ክፍል ላይ የሚናገረውን ነገር ታሳየናለህ ማለት ነው። አሁን ነቢይ ብሎ የሚልን ቃል ከየት አምጥተህ ነው አንድ ነቢይ አለ ብሎ የሚለውን አንተ የጨመርከው? Mic ን ስከፍት አንድ ነቢይ አለ ብሎ የሚል የቱ ጋር ነው ያለው? ከፍ ብዬ ላንብብልህ ወይ ዝቅ ብዬ ላንብብልህ? Thank you።
በእግዚአብሔርና በሰው መካከል ያለው ምን ሊሆን ይችላል? አንድ ጥያቄ።
ምንም ሊሆን አይችልም። ይኸው መጽሐፍ ቅዱስ አንድ አለ እሱም ሰው የሆነው ኢየሱስ ክርስቶስ ነው ነው የሚለው።
ሰው ነው እያልኩ ያለው እግዚአብሔርና ሰው ልጅ የሚያገናኘው መካከለኛ አንድ ሰው አለ አይደል?
እኮ ያ ሰው
በእግዚአብሔርና በሰው መካከል ያለው ሰው ማለት ምን ማለት ነው? መካከለኛ ሰው።
አድምጠኝ አድምጠኝ brother፣ አድምጠኝ። በእግዚአብሔርና በሰው መካከል ስንት አለ ነው የሚለው?
አንድ አለ።
አንድ አለ። ይህ አንድ አለ የተባለው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። ኢየሱስ ክርስቶስ ምን የሆነ ነው?
ሰው የሆነ።
ሰው ከመሆኑ በፊት ኢየሱስ ክርስቶስ ማን ነው?
ሰው ከመሆኑ በፊት ሰው ነበር። ሰው ከመሆኑ በፊት አምላክ ነበር ልትለኝ ነው እንዴ?
የጠየቅኩህን ብቻ መልስልኝ። ሰው ከመሆኑ በፊት ኢየሱስ ሰው ነው ብለኸኝ ነው የምትለው?
ያ በማርያም ከተወለደ በኋላ ነው ሰው የሆነው። ከዛ በፊት አልነበረም።
ከማርያም ከመወለዱ በፊትስ?
ቃል ነበር፣ እንደ ትንቢት።
ከማርያም ከመወለዱ በፊት ምን ነበረ?
ትንቢት ቃል ነበር።
የትንቢት ቃል ነበር አይደል?
አዎ።
ማን የትንቢት ቃል ነበረው ብሎ ያለህ?
መጽሐፍ ቅዱስ።
የቱ ጋር?
መጽሐፍ የትኛው ላይ ነበር? ወንድ ልጅንም ትወልጃለሽ ያለባት I think።
Comment እንዳትከፍቱ፣ እኔ ነኝ የዘጋሁት። ቶሎ በል አፍጥነው።
ጥቅሱ ጠፍቶኝ ነው። I think ምን መጽሐፍ ላይ ነበር መሰለህ?
ሱረቱ አልበቀራ ላይ ነው።
ስለ ሱራ ሳይሆን መጽሐፍ ቅዱስ ላይ ነበር እያልኩ ያለው።
እኮ የቱ ጋር ነው ታዲያ? ከየት ታመጣው?
ምንም ለው ላይ ነበር። ትንቢተ
አፍጥነው።
ኢሳያስ or ኤርሚያስ፣ ትንቢተ ኢሳያስ or ኤርሚያስ፣ ትንቢተ ኢሳያስ I think።
ምንድን ነው የሚለው? ምንድን ነው የሚለው ሀሳቡ?
አዎ።
ምንድን ነው የሚለው ሀሳቡ? ሀሳቡ ምንድን ነው የሚለው? እ? አናግረኝ እንጂ ወንድሜ።
Text እየተደራረክ ነው እንዴ? እኛ ቁጭ ብለን እዚህ አውራ እንጂ ሙሀቤ። Text እያደረገ መልስ እየሰጡት መሰለኝ።
አውራ እንጂ። ኢየሱስ አምላክ አይደለም ብለህ ያወራኸው እኛ ክርስቲያኖች ጋር ነው ማለት ነው። ግን አምላክ አይደለም ብለህ ስትል የጠቀስከውን የመጽሐፍ ቅዱስ ክፍል አብራራው እያልንህ ነው። አንደኛ ጢሞቴዎስ 2:5ን ጠቅሰሃል። ሐዋርያት 10:38ን ጠቅሰሃል። አውራን እንጂ ወንድማችን።
Hello, hello።
እንዴ text እየተደራረክ ነው እንደምትመጣው አንተ ምን ሆነሃል?
እንዴ ሲጠየቁ መጽሐፍ ቅዱስን እንደሚያውቁ ሆነው ይናገራሉ፣ ይጠቅሳሉ። ጥቅስ የተበጫጨቀ ጥቅሶችን ይዘው ማለት ነው። የእግዚአብሔር ቃል ነው። አሁን ለምሳሌ እዚህ ጋር ጠቀሰ፣ አንድ እግዚአብሔር አለ ይላል እና በሰውና በእግዚአብሔር መካከል ደግሞ ያለው መካከለኛው አንድ ነው ያለው ይለናል ቅዱስ ጳውሎስ። እርሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። Okay፣ በሰው ልጆችና በእግዚአብሔር መካከል ያለው መካከለኛ እሱ ነው ብሎ ሲል ከእግዚአብሔርም ወገን የሆነ ነው ኢየሱስ፣ ከሰውም ወገን የሆነ ነው ኢየሱስ። እግዚአብሔርም ነው ሰውም ነው። ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን። ይሄ አንድ እግዚአብሔር አለ ብሎ የሚለው አንድነትና ሶስትነቱን ሳያቅ ነው ዝም ብሎ ሊቧችር የፈለገው ማለት ነው። ስለዚህ አንድነትና ሶስትነት ብሎ የሚለው በመለኮት፣ በስልጣን፣ በባህሪ፣ በአገዛዝ ባለመቀዳደም፣ ባለመበላለጥ እግዚአብሔር በአንድነትና በሶስትነት ከዓለም ሳይፈጠር አስቀድሞ ነበረ፣ አሁንም አለ፣ ለዘላለምም ይኖራል። Okay፣ በስም በግብር በአካል ሶስት ብለን የምናምነው ማለት ነው። Sorry፣ እዚህ ሀሳቤን የወሰደብኝ ነገር ስላገጠመኝ ነው። Okay፣ ስለዚህ በእግዚአብሔርና አንድ እግዚአብሔር አለ ተብሎ ሲባል በእኛ በክርስትናው ዓለም እንደምታውቁት አንዱ እግዚአብሔር በሶስት ስም በሶስት አካል እና በባህሪና በስልጣን በመለኮት አንድ ብለን የምናምነው የአባቶቻችን አምላክ በሲና ሕግን የሰጠ የእስራኤል አምላክ ገናናው እግዚአብሔር ነው። አሐዱ ስሉስ ነው፣ አንድም ሶስትም ነው ማለት ነው። ልብ በሉ ጴንጤዎች ወገኖች፣ እዚህ ያለን እግዚአብሔር አምላካችን አሐዱ ስሉስ ነው፣ አንድም ነው ሶስትም ነው። አንድነቱ በምን ሶስትነቱ በምን ብሎ የሚለው ግልጽ አድርጎ በቤተክርስቲያናችን የሚሰጥ ስላሴ አማንያን በተባሉ አብያተ ክርስቲያናት በካቶሊክም በኦርቶዶክስም የሚታመን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰው የሆነው ኢየሱስ ክርስቶስ ብሎ ሲል ይህ ሰው የሆነው ኢየሱስ ክርስቶስ ከማን ነው? ከቅድስት ድንግል ማርያም ነው። ከቅድስት ድንግል ማርያም ግን ሰው ከመሆኑ በፊት ኢየሱስ ማን ነበረ ብለን ስንለው ቃል ነበረ አለ። የትንቢት ቃል ነበረ አለ። ይሄ የትንቢት ቃል የቱ ጋር ነው የተጻፈው? ምንድን ነው ብሎ የሚለው ሀሳቡን ንገረኝ ብዬ አልኩትኝ። ያው መንተፋተፍ ጀመረ ማለት ነው። ሩቅ እንደማያስኬደው ያውቃል እና ተናገር ስንለው አይናገርም። ሁለተኛ እንዳይለመድ እሺ brother ዬ። Okay፣ ሰለላላ መሐመድ እንደማለት የሚቀል እንዳይመስል መጽሐፍ ቅዱስ ጋር መጥተህ ይሄንን ገናናና የተፈራ ኃያል አምላክ ማን እንደሆነ ሳታቅ ዝም ብሎ ነብይ ብቻ ነው ብለህ ብትል እናንተ አይደላችሁም ነብይነቱን የምትመሰክሩለት። በእርግጥ እኛ መጽሐፍ ቅዱሳችን የሚነግረን ኢየሱስ ነብይ ነው። አዎ፣ ግን ነብይ ብቻ አይደለም። ነብይ ነው፣ በእርግጥ ምንም ጥርጥር የለውም። ይሄ ነብይነትን ሙስሊሞች አይደሉም ነብይ ነው ብለው ሲሉ የሰማነው። የቀደሙ የብሉይ ኪዳን ነቢያት እነ ታላላቁ ነብይ እነ ሙሴ፣ የአዲስ ኪዳን ሐዋርያት እንደነ ቅዱስ ጴጥሮስ እንደዚሁም እስጢፋኖስ ሁሉ ጭምር ሳይቀር የተናገረው፣ ራሱ ጌታችንም ሁሉ ጭምር ሳይቀር የተናገረው፣ የእስራኤል ሕዝብ በዘመኑ የነበረው ሕዝብም ናይን በተባለች ከተማ ድሃ መበለት የነበረች ሴት ልጇ ሞቶ ሊቀብሩ ይዘውት ሲሄዱ ጌታ ቀርቦ ነካው፣ ቃሬዛውን፣ ተነሳ፣ አንተ ጎበዝ እልሃለሁ ተነሳ አለው። ተነሳ። ህዝቡ ሙሉ አየ፣ እግዚአብሔር ታላቅ ነቢይ በመካከላችን አስነስቷል ብለው ህዝቡ እግዚአብሔርን አከብሩ ይላል። ተሳሳታችኋል አላላቸውም ጌታ። በሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ እንደሚናገር ነቢይ በገዛ ሀገሩ በዛ በቅፍርናሆም ባለ ምኩራብ ይህንን ተናግሯል። ነቢይ በገዛ ሀገሩ አይከበርም ብሎ በሚል ማለት ነው። ጌታችን ነቢይ ነው። አዎ፣ ምንም ጥርጥር የለም። ግን ነቢይ ብቻ ነው አይደለም። ሰው በመሆኑ ሊቀ ካህን ነው። ሰው በመሆኑ ንጉስ ነው። በዳዊት ቤት ላይ የሚነግስ ሊቀ ካህን ነው። እንደ መልከ ጼዴቅ ሹመት ማነው እንደ አሮን ክህነት የማይቆጠር፣ በመልከ ጼዴቅ ሹመት ግን ለዘላለም የተሾመ፣ ቀድሞ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ብሎ ሲለው የእግዚአብሔር አብ የባህሪ ልጁ ሆኖ ማለት ነው። ቅድመ ዓለም ከአብ ብቻ የተወለደ፣ ከማርያም አይደለም ያን የተወለደው። ቅድመ ዓለም ከማርያም አልተወለደም። ድህረ ዓለም ዓለም ከተፈጠረ በኋላ የዛሬ 2000 ዓመት ነው ከማርያም። ቅድመ ዓለም ግን ከአብ የተወለደ የአብ የቅዱስ እግዚአብሔር አብ የባህሪ ልጁ ነው። የባህሪ ልጅ ማለት ከአብ ውስጥ በአብ ውስጥ ያለ የመለኮት ባህሪ ሳያንስ ሳይጎድል ሳይሸራረፍ ሳይበልጥ ሳይቀድም ሳያንስ ሳይቅምን ሳይል እኩል የነበረ ያለ የሚኖር ከአብም ከመንፈስ ቅዱስም ጋር በመለኮቱ የማይተናነስ አንሶም የማያቅ ጌታ ነው። ኢየሱስ ክርስቶስ። ስለዚህ ሰው የሆነ ብሎ ሲል ሰው የሆነው መቼ ነው? የዛሬ 2000 ዓመት ነው። መጣችሁ ዝም ብለህ እንትን አትበል። እሺ፣ የዛሬ 2000 ዓመት ነው ሰው የሆነው። ከዛሬ 2000 ዓመት በፊትስ ኢየሱስ የሚባል አምላክ አለ ወይ? ወይ ኢየሱስ የሚባል እነሱ እንደሚሉት ፍጡር አለ ወይ ተብሎ ሲባል ኢየሱስ የሚባል ፍጡር ከ2000 ዓመትም በፊት የለም፣ ከ2000 ዓመትም በኋላ ፍጡር ብለን እኛ አናውቀውም። ሰው በመሆኑ አዎ ሰው ነው፣ ልክ ነው። ሰው በመሆኑ ሰው ነው። ይህ የዛሬ 2000 ዓመት ላይ ተወልዶ ከድንግል ማርያም ተወልዶ በመስቀል ላይ ለበደል ኃጢአታችን የሞተ፣ ሞትን ድል አድርጎ ከሙታን የተነሳው እሱ ማለት ከቅድስት ድንግል ማርያም ከመወለዱ በፊት ከዘላለም የነበረ ነው። ምን ሆኖ? ሰው ሆኖ አልነበረም ከዘላለም የነበረው። በአምላክነቱ ከአብና ከመንፈስ ቅዱስ ጋር በመላእክትም በፍጥረትም እየተመሰገነ እየተወደሰ እየተዘመረለት እየተሰገደለት የነበረ ያለ የሚኖር አምላክ ነው። ከማርያም ከመወለድ የክርስቶስ ኢየሱስ መኖር ህልውናው የጀመረው የዛሬ 2000 ዓመት አይደለም ወንድምዬ። ሰው በመሆኑ ከሆነ 2000 ዓመት ብለህ ትይዛለህ። ልክ ነው። አሁን በሰማያት እድሜው በኢትዮጵያ አቆጣጠር ብለን ካልን 2018 ዓመት የሞላው አምላክ ሰው ስግው ቃል በአብ ቀኝ አለ። በአብ እሪና አለ። በአብ ስልጣን አለ። በራሱ ስልጣን አለ። እድሜው ስንት ዓመት የሞላው አምላክ ሰው አልኳችሁ? 2018 በእኛ በኢትዮጵያውያን ካላንደር ከያዝን፣ በነጮቹ ከያዝን 2025 ዓመት የሞላው አምላክ ሰው 2025 ዓመት ዕድሜ ያለው አምላክ ሰው አለ በአብ ቀኝ። በዛ በሞተበት አካል ተነስቶ በሰማያት በአባቱ ቀኝ የተቀመጠ፣ በዛው በሞተበት አካል ተመልሶ ወደዚህ ምድር የሚመጣ፣ አሁን ባለው አቆጣጠር በነጮቹ አቆጣጠር በዚህ በእኛ አቆጣጠር በዚህ ይሄን ያህል ዕድሜ ያለው አምላክ ሰው በአብ ቀኝ አለ። የዳዊት ልጅ የድንግል ማርያም ልጅ እዛ አለ። እሱ ማለት ግን ከ2000 ዓመት በፊትስ በአብ ዘንድ አልነበር ወይ? ብለን አንዳንዶች ምን ይላሉ? አልነበረም ይላሉ። መናፍቃን እና ከሃዲያን ማለት ነው። እንደ እስልምና እንደ Jehovah Witness አይነቶቹ ማለት ነው፣ የአርዮስን ትምህርት የሚያስተምሩ። ከዚህ 2025 ወይ 2018 ዓመት በፊትስ ኢየሱስ ክርስቶስ በሰማያት በአባቱ ዘንድ አልነበረም ወይ ብለን ብንል አለ አለ። ምንድነው እህትየው እንትን ብሎ አለ። ምን ሆኖ ነበር የነበረው? ሰው ሆኖ? በፍጹም። ታዲያስ በመለኮቱ ነበረ። በመለኮቱ ነበረ። ምን ተብሎ ተጠርቶ ይታያል? ይሄ ቃል ማለት አሁን ይሄ ኤርሚያስ የምትናገረው ቃል ነው? No። ንግረተ ቃል ማለት ነው? በፍጹም። ይሄ verb ብለው የሚሉት ነጮቹ የሚጠሩት አሁን አሁን የምናገረው በእኛ ንግረተ ቃል ብለን የንግግር ቃል ብለን verb ሆኖ ነው? No። ታዲያ አካላዊ ቃል ሆኖ ማለት ነው። ይህን ሳታቅ መጥተህ ኢየሱስ ክርስቶስ ሰው ነው ብለህ ከሰውነቱ እህትየው ለምንድን ነው ሲያስገባችሁ? ውረዱልን እባካችሁ፣ ታች ውረዱ። አይጥ ይመስል ዝም ብሎ ያንኮሻኩሻል። አታስገቡ ሰው በቃ ምን ያደርግ ይገባል።
አንድ መምህር ተዋል ኤርሚ፣ የኦርቶዶክስ መምህር ይመለሱ። መምህር ኃይለ ሚካኤል፣ መምህር ኃይለ ሚካኤል ታች ላውርድ እና እንደገና ልጥራቸው።
የት አለ ያ ሙስሊሙ? ለምን አይመጣም ታዲያ ተመልሶ?
አለ አለ። አሁን ላስገባው።
ይግባና ይንገረን። ፍጡር ነው ብሎ ሲል ይንገረን።
አዲሱ አልጎሪዝም ደግሞ ሰው ሲገባ አዲስ ይቀይራል። ሞሀቤ።
አቤት።
አሁን ቀጥ ብለህ አውራ። እንደ ቅድሙ መዘግየት ምናምን የለም። ታች አስረድቶሃል። እንግዲህ ቀጥል።
እያወዛገበ እንጂ እኔ በትክክል እያወራሁ ነው ያለው።
አይ
ለጥያቄ መልስ እንድሰጠኝ ነው የፈለግኩት። ለዛም ጥያቄ በጥያቄ እየመለሰ ነው። ጥያቄውንም በቻልኩት መጠን ለመመለስ ሞክራለሁ። ስለዚህ እኔ እስክጨርስ አንዴ እንትን አድርግልኝ። Comment ም ላይ እየጻፍኩልህ ነበር።
የጠቀስከውን ጥቅስ የአንደኛ ጢሞቴዎስን አዎ፣ የጠቀስከውን ጥቅስ አብራራ።
እየሰማኸኝ ነው? አዎ፣ በትክክል አንድ ከላይ ልጀምርልህ፣ አታቋርጠኝ።
ጥቅስ ጠቅሰሃል።
እሺ፣ ለመጀመሪያ ያክል አሁን የመጀመሪያ ጥቅስ የማደርገው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ።
Mute አድርጌሃለሁ። እኔ ነኝ mute ያደረኩህ። የጠቀስከው ቅድም የሞነጫጨርከውን ጥቅስ እኔ ፊት እውነት አድርገው፣ ከዛ ደግሞ ወደሚቀጥለው ትሄዳለህ ማለት ነው። አየው ምን ጠቀስክ? ቅድም እንደገባህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5ን ጠቀስክ። ከዛ ሐዋርያ ሥራ መጽሐፍ ምዕራፍ 16 ማነው ምዕራፍ 10 ቁጥር 38ን ጠቀስክ። ከዛ ማርቆስ ስትል አትሄድም፣ ጢሞቴዎስንና ሐዋርያ ሥራን እውነት አድርግልኝ ብዬ ስልህ አሁን ደግሞ ሄደህ ስትመጣ ዮሐንስ 17 ቁጥር 3ን መጣ። እንደዚህ እንዲህ አይነት አካሄድ ነው የምትሄደው። እዚህ ቤት እንደዚህ አይሰራም። የጠቀስካቸውን ሁለቱን ጥቅሶች እውነት አድርጋቸው። እኔ ፊት ኢየሱስ አምላክ አይደለም ብለህ ስትል የጠቀስከው ይሄን ጥቅስ እውነት አድርገው። ከዛ
መጽሐፍ ቅዱስ እኮ ነው ሰው ነው እያለ ያለው፣ እኔ አይደለሁም።
እኛ መቼ ሰው እኛ መቼ ሰው አይደለም የጠየኩህ ልብ ብለህ ስማኝ።
በመካከል ያለ አንድ ሰው አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። እኔ አይደለም ያልኩት።
የጠየኩህ ልብ ብለህ ስማኝ። እኛ ሰው አይደለም አልንህ እንዴ? ኢየሱስ እኮ ሰውም ነው። ይኸው ጌታዬ ሰውም ጭምር ነው። ግን ሰው ብቻ አይደለም አምላክም ነው። እኛ አምላክ ሰው ነው ብለን ነው የምናምነው የመጽሐፍ ቅዱስ ባለቤቶች። አንተ አሁን አምላክ አለመሆኑን የጠቀስከውን እዚህ ክፍል ላይ ይሄን ጥቅስ ጠቅሳል። አምላክ አለመሆኑን አሳየኝ እዚህ ክፍል ላይ። Thank you። ከዛ ወደሚቀጥለው ጥቅሶች
ሰው የሆነው ኢየሱስ ክርስቶስ እያለ ነው።
ወዳጅ እኮ
አንድ ሰው አንዴ ልጨርስ።
ሰው ከመሆኑ በፊት ምኑ ትጨርሳለህ? አንተ እኮ ራሱ እያለቅክ ነው። ሰው ከመሆኑ በፊት ኢየሱስ ማን ነበር? ሰው የሆነው ብሎ ሲል ሰው ከመሆኑ በፊት ምን ነበረ ጌታ? ቶሎ በል።
ቃል ነበር፣
እ?
ቃል ነበር፣
ቃል ነበር። Thank you።
ቃል ነበር። አንተ እንደምትለው ከሆነ ማለት ነው።
እኔ እንደምለው አይደለም brother፣ መጽሐፍ ቅዱስን አውቃለሁ አንብቤያለሁ አይደል ብለህ የምትናገረው?
አይ ማለት መጽሐፍ ቅዱስ እንደምለው፣ መጽሐፍ ቅዱስ እንደምለው።
አዎ፣ ቃል ነበር አይደል?
አዎ።
እሺ፣ ይሄ ቃል ነበር ብለኸኛል።
ቃል ስለ ደግሞ ትንቢት ማለት ነው።
እሺ thank
እንደሚወለድ ትንቢት ለቀደምት ነቢያቶች የተነገረለት ትንቢት ነበር።
ቃል ነበር ማለት ትንቢት ነበር እያልከን ነው።
ትንቢት ማለት ነው። ትንቢት ማለት ከዚህ በፊት እንደሚወለድ ከአብርሃም ዘር እንደሚወለድ የተነገረለት ትንቢት።
ቃል ነበር ብለህ ስትለኝ ትንቢት ነበር እያልከኝ ነው አይደል? አዎ፣ ቃል ነበር ብለህ ስትለኝ ትንቢት ነበር እያልከኝ ነው።
አዎ ትንቢት ነበር እንደሚወለድ ማለት ነው።
ትንቢት ነበር። እሺ፣ ይሄ ቃል የንግግር ቃል ነው።
ነቢያቶች የተነገረ ቃሎች ነበሩ ማለት ትንቢት ነበር። ከልጅ ልጅ ተወልጄ አድንሃለሁ የሚል።
የንግግር ቃል ነው። አልጠየኩም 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 አልጠየኩም።
እ?
የእኔ ጥያቄ አይደለም። ከማን የተወለደው አይደለም የኔ ጥያቄ። የንግግር ቃል ነበር ወይ ይሄ ቃል?
እንዴት ንግግር ስትል አልገባኝም።
የንግግር ቃል ወይስ አካላዊ ቃል ነው?
አልገባኝም። ንግግር ቃልና አካላዊ ቃል ማለት ነው።
አፍጥኖ አፍጥኖ ንግግር ቃል ማለት አሁንም እኔ እናንተ
ንግግር ቃልና አካላዊ ቃል ማለት ነው።
እኔ እናንተ አሁን የምንነጋገረው ምን አይነት ቃል ነው? ቃል እየተነጋገርን ነው አይደል?
ቃል እየተነጋገርን ነው።
ከአንደበትህ ቃል ከአንደበትህ ቃል እየወጣ ነው አይደል?
አዎ።
ይሄ የምታወራው አሁን አዎ ቃል እየወጣ ነው ብለህ ያልከኝ ይሄ ቃል ምን አይነት ቃል ነው የሚባለው?
ቃል እየወጣ ነው።
እኮ ምን አይነት ቃል ነው?
ንግግራዊ ቃል ነው የምናወራው ቃል።
ምን አይነት ቃል ነው?
ንግግራዊ ቃል።
ንግግራዊ ቃል ምን ብዬ ነው የጻፍኩት እዚህ ጋር?
የንግግር ቃል።
አዎ፣ ይሄ ቃል ነበረ ብለህ ስትል ኢየሱስ ማን ነው ብዬ ስልህ ቃል ነበረ ብለኸኛል አይደል?
ቃል ስለ ትንቢት ነበር ነው። ትንቢት በመጽሐፍ ቅዱስ ላይ የተጻፈ ትንቢት ማለት ነው።
ኩርማ እኮ እሱ እዚህ ፈታልኝ። ግን ያልኩ ኢየሱስ ከማርያም ከመወለዱ በፊት ቃል ነበር ብለኸኛል አይደል?
እኮ እንደምወለድ ከልጅ ልጆች ተወልጄ እንደማድን የምለው የትንቢት ቃል ነበር ነው እኔ እያልኩ ያለው።
ወዳጄ የጠየኩን በደንብ ስማኝና መልስልኝ። ኢየሱስ ከማርያም ከመወለዱ በፊት ቃል
ወይስ ከዛ በፊት አንተ ልትለኝ የፈለግከው እኔ ከአብርሃም በፊት
እኔ ምንም እኔ ምንም ነገር እያልኩ ያሉት ነገር የለም።
እም?
ራስህ ኢየሱስ ክርስቶስ ከመወለዱ በፊት
ነው አንተ እያልክ ያለው ከአብርሃም በፊት እኔ ነበርኩ የሚለውን ቃል እንዳመጣልን የፈለግከው?
አልወጣኝም። Mute አድርጌያለሁ። አንተ አይደለም የምታወራው። ይኸውልህ፣ ተሳስቼ ነው የገባሁት እዚህ ቤት ብለህ እንድትል ነው የማደርግህ። በእውቀት ያላልኩትን አትበል። እኔ በምል ሰዓት ላይ እኔ እላለሁ። አሁን አንተ ኢየሱስ አምላክ አይደለም ብለህ ስትል claim ስታደርግ የጠቀስከው አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 2 ቁጥር 5ን ጠቅሰሃል። የሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 38ን ጠቅሰሃል። በዚህ ቃል መሰረት ሰው የሆነው ብሎ የሚለው ኢየሱስ ሰው ነው እኮ ብሎ ይላል መጽሐፋችሁ አልክ። እኛ መቼ አይልም አልን። ሰውነቱንማ እኮ እየመሰከርን ነው። ግን ሰው ብቻ አይደለም አምላክም ነው። አምላክ ብቻ አይደለም ሰውም ነው። ሰው ብቻ አይደለም አምላክ ነው። አምላክ ብቻ አይደለም ሰውም ነው። ፍጹም አምላክ ፍጹም ሰው ነው።
ሰው አምላክን ለምን አታሳየኝም? አንተ አንድ ጥቅስ።
ወንድሜ የጠየቅከውን ጥያቄ እዚህ የጣድከውን እዚሁ አሁን ታበስለዋለህ ማለት ነው። አብስለህ አምላክ አለመሆኑን ልታሳየን ነው። ስለዚህ አሁን እኔ አይደለሁም እኔን አይደለም የምትጠይቀኝ። እኔማ በደንብ ለአንተ አይደለም ለዘርህ ዘርህን አሰልፌ ያስተምርሃለሁ። ስለ ጌታዬ ስለ ኢየሱስ ክርስቶስ አምላክነትና ፍጹም ሰውነት ለአንተማ ካላስረዳው ምን ላደርግ መጣሁ? ስለዚህ አሁን አንተ መተህ ኢየሱስ አምላክ አይደለም ብለህ ስትል claim ያደረከውን የመጽሐፍ ወንድሜ Mute no ቆይ mute አድርግና ጠብቀኝ።
ሰው ለምን አታስረዳኝም? አምላክ መሆኑን።
ቃል ነበረ፣ ያ ቃል ንግግር ቃል ነው ብለኸኛል። Okay፣ ይህ አሁን የምናወራው ንግግር ምንድን ነው ብዬ ስል የምናወራው ቃል ምንድን ነው ብዬ ስል የንግግር ቃል ነው ብለኸኛል። ይሄ ቃል ነበረ ብለህ ስትል በትንቢት የነበረ ነው ብለህ ነው ያልከው። ኢየሱስ ከማርያም ከመወለዱ በፊት ቃል ነበረ ነው አይደል ያልከው ቅድም? ወደ ጥንቱ ነገር እንመለስ።
Okay፣ አዎ።
Thank you። ኢየሱስ ከማርያም ከመወለዱ በፊት ቃል ከነበረ ያ ኢየሱስ ከትንቢት ማለት ከማርያም ከመወለዱ በፊት የነበረው ቃል ትንቢታዊ ቃል ሆኖ ነው የነበረው። ይሄ ማለት የንግግር ቃል ሆኖ ነው የነበረው ወይስ ምን አይነት ቃል ሆኖ የነበረው?
ያ የትንቢት ቃል ነበር።
የትንቢት ቃል ነበር። ኢየሱስ ከመወለዱ በፊት የትንቢት ቃል ነበር ብሎ የሚል የመጽሐፍ ቅዱስ ክፍል ነቢያቶቹ ተናግረዋል ብለኸኛል። አንድ ነብይ ጥቀስልኝ። ጥቅስ ኢየሱስ ከመወለዱ በፊት የትንቢት ቃል ነበረ ብሎ ያለ ትንቢት የተናገረ ነቢይ።
እህትየው ሪፖርት እንዳያደርግ እባክህ እንደዚህ አትሁን፣ እንድትነግረን አትደበቅ።
ኤርሚ ይውረድ።
እየሰማኝ ነው?
አትደበቅ brother፣ ተደበቅ እናስወርዳለን። ቤቱ ሪፖርት ስላለበት ምኑን ታወራለህ?
እየሰማኝ ነው? እያወራው ነው።
ተደብቀ ምን ታወራለህ? ጥቅስ ስጠኝ ብዬ ስልህ
እያወራው ነው። ኢሳያስ
አይደለም እያወራ አይደለም፣ ስልክ እየመለስክ ነው ወይ ደግሞ እያነበብክ ነው?
እንዴ
ወንድሜ ጠፍተህ ነበር እኮ፣ ምንድን ነው የምትለው?
አንዴ አንዴ በመሀል አትግቢ።
እሺ ጥቅስ ስጠኝ።
ትንቢተ ኢሳያስ።
እሺ።
Mute አታርጉኛ።
ማንም ያደረገ የለም። ኢሳያስ ስንት?
Mute እያደረጉኝ ነው በመሀል።
አረ ማንም ያደረገ የለም brother፣ ዝም ብለህ አታካብድ። የምጠቅሰው የምጠቅሰው
እነሆ ትጸንሻለሽ።
ምዕራፍ ስንት? Mute አታርጉት ወገኖች። አሁን mute አታርጉት። ራሱ ነው ወይስ ማን ያደረገው? እሺ።
የሰማኝ
እሺ፣ አሁን ራሱ ነው እንደዚህ የሚያደርገው ማለት ነው። Mute እያደረገ እየተደበቀ ነው። አስወርጅ እህትየው።
እኔ እያደረኩ አይደለሁም። እየሰማችሁ ነው?
መረጃ አምጣ ብዬ ስልህ ለምን እንደምትደበቀው? መረጃ አምጣ። ኢሳያስ ስንት ነው ያልከው? ያ ደግመሽ እንዳታስገቢ።
አይ no፣ በቃ ሪፖርት ላይ ነው ልጁ፣ system ነው። እስኪ ሌላ ኦርቶዶክሶች ካሉ ይግቡ። አስተምሩኝም ይላል። ኦርቶዶክሶች ብቻ ግቡ። ሌላ አማኝ የሆናችሁ please። ኦሜጋ ስሪሞን።
ሰላም ናችሁ?
እግዚአብሔር ይመስገን።
ልጁ አላወቀም። ወደ ከዚህ app ሲወጣ mute እንደሚያደርገው ስላላወቀ ነው። Maybe አንድ እድል ከሰጣችሁት እሱ አላወቀም ይሆናል። እያወራ እንደሆነ ግን ከዚህ app ሲወጣ ይቋረጣል።
አንተ
ለዛ ነው አላወቀውም። I think።
አይ ጥቅስ text ምናምን እየተደራረገም ሊሆን ይችላል፣ ግን ready ው ነው መምጣት
አይ አንዳንዴ ከዚህ app ወጥተሽ ወደ maybe Bible ላይ ጥቅስ ላይ ከሆነ ከዚህ app ሲወጣ mute እንደማያደርግ አላወቅም። ያው ስላልነገራችሁት ብዬ ነው።
እኮ እኛን ጠብቀው ወይ ነው የእኛ ጥያቄ ደግሞ። እኛም እኮ again እንዳግም ብለነዋል።
አይ no No ብትነግሩት ብዬ ነው። Okay።
ችግር የለውም። ደጋግመን አስገብተነዋል፣ ሞክረናል። አሁን okay።
እኔ ምናልባት ከፈቀዳችሁልኝ አሁን ያለው ላይ ጥያቄ ነበረኝ
አንተ ከየት ቤተ እምነት ነው ወንድሜ?
እኔ ሙስሊም ነኝ።
ሙስሊም ነህ?
አዎ።
ኤርሚ ትቀበላለህ ወይስ?
ያኛው ቅድም ስለጠየቀን ይሄ እሱን ልጠይቀው።
ጠይቀው።
ፈቃደኛ ነህ አይደል?
አዎ። ምን እስልምና ላይ ልጠይቀኝ ነው ወይስ?
አዎ። ታዲያ እናንተ ብቻ ክርስትና ላይ ጠያቂ ማን ሆነ አድርጋችሁ እሱ ጠይቆኛል። አንተን ደግሞ እኔ ልጠይቅህና ከፈለክ አንተ
ያው እኔ ኡስታዝ አይደለሁም፣ ግን በማውቀው ያህል ልመልስልህ ዝግጁ ነኝ። ምንም ችግር የለውም።
Okay ጠይቀና። እሺ፣ የእስልምና አምላክ እውነተኛ አምላክ ነው አይደል?
አዎ።
ስሙ ማን ይባላል?
አላህ ይባላል።
Okay። መሐመድን ለነብይነት ከመጥራቱ በፊት፣ ከሱ በፊት ይሄ አላህ ብላችሁ የምትሉት አምላካችሁ ነቢያት ነበሩት?
አዎ።
እነማን የሚባሉ ነቢያት ነበሩት? የእስላሙ አላህ ብላችሁ የምትጠሩት አምላክ ማን ማን የሚባሉ ነብይ ነበሩት? ነቢያት ነበሩት ከመሐመድ በፊት?
Okay፣ ከአደም ጀምሮ ኢብራሂም፣ ኢስሐቅ፣ ያዕቆብ ሁሉ ነቢያቶች፣ ሙሳ፣ ኢሳ።
Okay፣ ኢብራሂም።
ብዙ ናቸው። ወደ 100 ምናምን አካባቢ ነቢያቶች ናቸው። በዋናነት የተጠቀሱት መጽሐፍ ላይ 25 ነቢያቶች መልእክተኞች አሉ።
እሺ፣ ኢብራሂም ነብይ ነው?
አዎ።
እሺ፣ ያዕቆብስ?
ነብይ ነው።
ይስሐቅ?
Yeah።
ሙሳም ነብይ ነው አይደል? ዘራቸው ምንድን ነው? ወይ ደግሞ ትውልዳቸው?
የኢብራሂም ልጆች ናቸው።
ምን ተብለው ነው የሚጠሩት በአሁኑ ጊዜ?
የኢብራሂም ልጆች።
እኮ ዘራቸው ምንድነው ተብሎ የሚጠራው?
ያው ኢብራሂም በሁለት በኩል ዘሮችን አስተላልፏል። የኢስማኤል እና የኢስሐቅ።
እኔ ያልኩህ የያዕቆብና የይስሐቅን ነው ያልኩት። የነዚህ የነ ሙሳ ዘራቸው ምን ተብሎ ነው የሚጠራው አሁን?
ቆያ ልንገርህ፣ የኢብራሂም ሁለት ልጆች ነው የወለደው፣ የኢስማኤል እና የኢስሐቅ ዘሮች አሉ።
አልጠየኩም አልጠየኩም።
የኢስሐቅ ዘሮች የሁዳ ይባላሉ።
የኔ ጥያቄ አይደለም። የኔ ጥያቄ አይደለም።
የኢስማኤል ዘሮች ደግሞ
የኔ ጥያቄ አይደለም። Mute አድርጌያለሁ። የኔ ጥያቄ አይደለም ብዬ ስልህ በመደዳ እያወራ ነው። Sorry mute ስላደረኩ የኔ ጥያቄ አይደለም። ስንት ልጆች አሉት ኢብራሂም አልወጣኝም። የእነዚህ ስማቸውን የጠቀስካቸው ያዕቆብና ይስሐቅ፣ ሙሳ ዘራቸው ወይ ትውልዳቸው አሁን ባለው አጠራር ማን ይባላል ነው ብዬ ጠየቅኩ እንጂ አብርሃም ስንት ልጅ ወለደ ብሎ የሚል አይደለም። Thank you። Mic ን ክፈትና ንገረን።
Okay, thank you። ጥያቄ ስትጠይቅ ያው መልስ ደግሞ የመስማት ኃላፊነት ይኖርብሃል።
ልክ ነው።
ስለዚህ ዘራቸውን ስለ ነቢያቶች ነው የጠየቀኝ፣ የነቢያቶችን ዘር ነው የጠየቀኝ። ስለዚህ ነቢያቶች በሁለት በኩል ዘራቸው መጥቷል። አሁን እነዚህ የጻፍካቸውን ከሆነ የምትጠይቀኝ እስራኤላዊ ይባላሉ።
እኔ እነሱን የጠየኩህ። Thank you። አሁን ገና መለስክ ማለት ነው። እነዚህን ጽፌ ስጠይቅህ ምንድን አልከኝ?
ተኮልክ እንጂ ቅድም እየመለስኩልህ ነበር።
እስራኤል
Okay.
Okay፣ እስራኤላዊ ይባላል። እሺ፣ ይሄ ስማቸው በእስራኤላዊ ስም አጠራር ነው አይደል የምጠሯቸው?
በምንም አይነት ሊሆን ይችላል። እሱ ላይ እውቀት የለኝም።
አይ ይሄ አጠራራቸው ሙሳ ብሎ የሚል እስራኤላዊ አለ?
እኔ አሁን እነዚህን ስሞች አሁን ላይ መጨረሻ የወረደው መጽሐፍ ላይ ቁርአን ላይ ፈጣሪ የነገረኝ በእነዚህ ስሞች ነው። ስለዚህ እኔ የምገለገለው በእነዚህ ስሞች ነው። ምናልባት ስለ ስም source ኣቸው ደግሞ በሰዓቱ የነበረውን ጥሪያቸውን ያው እኔ አሁን ቁርአን እንደገለጸልኝ መልክ ነው የምነግርህ።
Okay, thank you። እስራኤላውያን okay፣ ሃይማኖት አላቸው አይደል?
Of course, yeah.
ምንድን ነው እምነታቸው?
ነቢያቶች ነበሩ። ነቢያቶች ነበሩ።
እኮ ምንድን ነው እምነታቸው?
ሙስሊሞች ናቸው። ሙስሊሞች።
ሙስሊሞች። እስራኤላውያን ሙስሊሞች ናቸው። እሱ ነው ያለው። የቱ ጋር ነበር እስራኤላውያን ሙስሊሞች ናቸው ብሎ የሚል የተጻፈው?
ስለ ዘራቸው ሳይሆን አሁን የጠየከኝ ስለ ሃይማኖታቸው ነው።
ሃይማኖታቸው ነው። ሃይማኖት ነው የጠየኩህ። ዘራቸውንማ እስራኤላዊ ነው ስለ እኮ የቱ ጋር ነው
አዎ፣ ስለ ሃይማኖት ሙስሊሞች ናቸው የሚለው የተለያየ ቦታ ቁርአን ላይ አለ።
የቱ ጋር ነው እንደዚህ ብሎ የተጻፈው?
ቁርአን ላይ ተጠቅሷል። የተለያየ ቦታ።
ንገረን፣ ንገረን ጥቅሱን ንገረን ጥቅሱን።
የማንን ነው የፈለግከው?
የእስራኤላውያን ሙስሊሞች መሆናቸውን የሚናገርበት ቁርአን
እስራኤላውያን ሳይሆን ስለ ነቢያቶች ነው ያወራነው። አሁን የጠየከኝ specific ስለ ነቢያቶች።
አልጠየኩም አልጠየኩም። ሙስሊሞች አድምጠኝ አድምጠኝ አድምጠኝ። እነዚህ የጠቀስካቸው ያዕቆብ፣ ይስሐቅና ሙሳን ጠቀስክ። Okay፣ ዘራቸው ምነው ብዬ ስል እስራኤላውያን ናቸው አልከኝ። ትክክል መለስክ። Okay፣ ሃይማኖታቸውስ ብዬ ስልህ ሙስሊሞች ናቸው አልከኝ። ዘራቸው እስራኤላዊ፣ ሃይማኖታቸው ወይ ደግሞ እምነታቸው ሙስሊሞች ናቸው አልከኝ። ሙሴ ሙስሊም መሆኑን ይስሐቅና ያዕቆብ አብርሃም ሙስሊም መሆኑን ከቁርአን ላይ ጥቅስ ስጠን መረጃ።
Thank you, okay። ስለዚህ ከሙሴ ልጀምርልህ።
አይ ጥቅስ ስጠን በመጀመሪያ ከቁርአን።
እኮ የሙሴ ሙስሊምነት ጥቅስ ልስጥህ፣ ከዛ በኋላ የኢሳ
No, no, no፣ የሁሉንም የሙሴን አይደለም። ከሙሴና ከሙሴ በፊት አድምጠኝ።
ቆይ
ከሙሴ በፊት ማን ይቀድማል? ይስሐቅና ያዕቆብ ይቀድማሉ። እነዚህ አባቶች ይቀድማሉ። እነዚህ አባቶች ሙስሊም መሆናቸውን በመጀመሪያ ከቁርአን ጥቅስ ስጠኝ።
እኮ ይኸውልህ እያወራን ያለነው ስለ ነቢያቶች ነው። አሁን ነቢያቶች በተለያየ ቦታ ተጽፏል። አሁን የአብርሃማን ልስጥህ ወይስ አንተ ሰማኝ?
ወንድሜ ወንድሜ
ቆያ እንዴ፣ አይ እያዳመጥክ አሁን የሙሴን ልስጥህ።
አልጠየኩም አልጠየኩም አልጠየኩም። አትጩህ። ገና ገና ኡኡታ ገና ኡኡታ ቀስ ብለህ ነው፣ ቀስ ብለህ በጣም በእውቀት ከተቆነጠጥክም ስትጮህም ራሱ ቀስ ብለህ ነው መጮህ ያለብህ። ምክንያቱም claim ያደረግከው እነዚህን አባቶች ሙስሊሞች ናቸው ብለህ ነው ያልከው። ነቢያት ስለሆኑ ሙስሊሞች ናቸው፣ ዘራቸው እስራኤላውያን ነው፣ ሃይማኖታቸው ሙስሊም ነው ብለኸኛልና ችግር የለውም። አሁን አንተ ማስረዳት ያለብህ ስትከፍት mic ኡን ከሙሴ አይደለም ጀምረው፣ ሙሴ በኋላ ነው የመጣው። እነዚህ ግን አባቶች በፊት የነበሩ ናቸው። ስለዚህ አሁን ኢብራሂምን ወይ ደግሞ ያዕቆብና ይስሐቅን እነኚህ ሶስቱን አድምጠኝ አድምጥ።
አስረዳህ ነው። ከማን ልጀምርልህ አልኩህ እኮ።
ከሶስቱ አባቶች ከሶስቱ አባቶች
ከማን ልጀምርልህ? ከአብርሃም ልጀምርልህ?
ከሶስቱ አባቶች አልኩ። ሶስቱንም አባቶች ሙስሊሞች መሆናቸውን አሳየን።
እሺ ጠብቀኝ፣ ላውጣው እንዴ።
Okay። እህትየው ታች አውርጁና ሲያገኝ ይመጣል። Mic ኡን ቤቱን እንከፍታለን። Comment እንከፍታለን። ስታገኝ አንድ ቁጥር ጻፍልኝ፣ ያስገባሃለሁ። አናምናችሁም። ኦርቶዶክሳውያንና ሙስሊም እጁ አያርፍም። ይሰርቃሉ ሳይሆን ሪፖርት ያደርጋሉ። ስታገኝ ና ተመልሰ።